Networking ስታስብ iConnect ን ለማሰብ በቃ ያን value መስጠት ነው የምፈልገው። መለመን ነው የቀረኝ። ኧረ በማርያም ምናምን ማለት ነው የቀረኝ። አንዳንዴ ጭልም ይልብሻል to be honest።
አዲስ አበባ ዩኒቨርሲቲ ላይ በቅርቡ የሆነ የ tech event ነበር እና judge ነበር ከዛ ላይ።
If you have to choose between the man and the money, always choose the man። Fail ሳደርግ ተማርኩበት ነው እንጂ ወደኩበት አለ።
መቼም የአንድ ወር በፊት ያሰብከውን ሀሳብ እንዳታስበው በዚህ አጋጣሚ።
እንደውም rejection ደስ ይላል ለእኔ። ውጭ መጥተው ውጭ ባንክ ሰራተኞች አሉ አይደል፣ account ክፈት እንደሚሉ እኔ card፣ business card ግዙ እንደማለት ነው ለእኔ።
NFC card ምን ማለት ነው እስቲ?
ብሩ ይቆጥረዋል። በቃ አየዋል፣ ጉዴ ፈላ ልጄ፣ በቃ ጓደኛዬ በቃ ገደለኝ።
iConnect ን እንዴት ነው establish ያደረግከው?
Yes.
ነው መቼ ነው establish ያደረግከው እና እንዴት establish ያደረግከው?
Free games የምትጫወቱበት ቦታ አለ ምናምን ስለኝ እንዴ free games እውነትሽን ነው አልኳት። Yeah፣ ከትምህርቱ ይልቅ በቃ ወንድም ነው ያፈራሁበት። ስለዚህ እሱን ለማግኘት ነበር የምንሄደው። በቃ እንደውም አንደኛው ምንድን ነው የሚለኝ like ሱሰኛ ያርፋል እንጂ አያቆምም።
ሰላም፣ እንዴት ናችሁ? ሶፋኔት ነኝ ከራይዝ አዲስ። የዛሬው እንግዳችን ፊሊጶስ ወንደሰን ይባላል። የ iConnect የሚባል ድርጅት CEO እና co-founder ነው። ፊሊጶስ፣ እንኳን በሰላም መጣ።
እንኳን ሰላም ቆያችሁ። Thank you for having me።
እሺ፣ ወደ ስራ ወሬዎች ከመግባታችን በፊት ስለአንተ አንዳንድ ነገሮች ብናቅስ፣ ለምሳሌ የት አካባቢ ተወለድክ፣ ትምህርት ቤት እንዴት ነበረ፣ የአስተዳደግ ሁኔታ ምን ይመስል ነበር የሚሉትን ነገሮች እስቲ እንወቅ።
እሺ፣ so ተወልጄ ያደግኩት እዚሁ አዲስ አበባ ነው። እንደውም በደንብ በቃ ያደግኩበት ሰፈር ምን ካዛንቺስ ነው እና mainly በቃ ከዛ ወጥቼ ብዙም አላውቅም። ካዛንቺስ ነው ያደግኩት እና class ደግሞ እዛው ቅርብ ስለነበር ብራስ ዩዝ የሚባል ትምህርት ቤት ነበር። ከአንደኛ እስከ ስምንተኛ ክፍል ሙሉን እዛ ነው ያደግኩት እና በቃ ያችን ሰፈር ነው በደንብ ማውቃት፣ ብዙም አልወጣም ነበረ። ከዛን ከስምንተኛ ክፍል ከወጣሁ በኋላ ግን I have to ሌላ class መለወጥ ነበረብኝ ምናምን። ከወጣሁ በኋላ አዲስ environment ውስጥ ገባሁ። So አንደኛ እስከ ስምንተኛ ክፍል በቃ ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል ጓደኞች ነበሩኝ። እነሱን completely change አድርጌ አዳዲስ ጓደኞች መጡ ዘጠነኛ ክፍል ላይ። So ወደ 4 ኪሎ ምናምን መሄድ ስጀምር አዲስ environment ነበረ። እንደገና ደግሞ በቃ አዳዲስ ሰዎች ትተዋወቂያለሽ፣ ከተለያየ ሰፈር የመጡ ምናምን እና በጣም it was really interesting። አዲስ ነበርኩኝ እና I was afraid of ሰው፣ ብዙም በቃ የለመድሽ ቦታ ስለነበረ።
Intentional ነው ይሄ አዲስ ጓደኛ አዲስ environment የመፍጠሩ ነገር?
አዎ፣ በቃ Class ኡም እስከ ስምንት ነበር።
አስበበት ነው?
ስለዚህ መውጣት ስለነበረብኝ ወጣው። ከዛን ጓደኞቼን በደንብ እዛው በደንብ አፈራው። የሚገርምሽ እኔ በጣም ጎበዝ ተማሪ የሚባል አይደለሁም። I'm really በቃ at least ትምህርቱን እወደዋለሁ፣ ግን not that much ይሄ በቃ የምወደው field አልነበረም። እኔ በጣም ኳስ ነው የምወደው። ስለዚህ ጠዋት ወጥተን እንደውም ትዝ ይለኛል ጠዋት 1:30 ምናምን በቃ class የምንገባው ኳስ ለመጫወት ነው።
ጠዋት 1:30 ገብታችሁ ማለት ነው።
ዘበኛውን ቀስቅሰን ምናምን አንዳንዴ ራሱ ተኝቶ ራሱ በጣም ረብሻቸዋለሁ።
ጥሩ ሰው ነው በጣም።
Because ጠዋት ከመጣን early በቃ access እናገኛለን ለሜዳው ምናምን እና I really love enjoying በቃ ኳስ በጣም እወዳለሁ። ከበጣም እያሉት ነው የነበረ እና በቃ class ካለቀ በኋላ ኳስ መጫወት ነው የምንፈልገው። Mainly በቃ ወደ ስፖርቱ ነው ያደለሁት እና ከጓደኞቼ ጋር በቃ ፉክክር ነው። ኳስ እንጫወታለን፣ ከዛም በኋላ ቶሎ እንዲወጣ እንፈልጋለን። ከዛ እንደገና ኳስ እንጫወታለን፣ ከዛም ቶሎ እንወጣለን።
ሙሉ ቀን።
አዎ። ከዛን ብዙም እኔም I was not active on like school ላይ ብዙም active አልነበርኩም፣ ግን እሰማለሁ፣ አዳምጣለሁ፣ ግን not that much, it was not interesting, I don't know why። ከዛን እዛ class ስገባ ደግሞ እንደገና የኔን ጓደኞች አገኙ፣ የኔን አይነት interest ያላቸው አዎ፣ እነሱም they're more በቃ ስፖርት የሚወዳሉ ምናምን።
አንተን የሚመስሉ።
ግን የሚገርምሽ ዘጠነኛ ክፍል ላይ አዲስ ጓደኞችን በደንብ ባፈራው ቁጥር እነሱም የተለያየ environment ውስጥ ነበሩ። ከዛን ወደ 10ኛ ክፍል ነው mainly ብዙም አረፍድ ነበረ ምናምን፣ I was not active እንዳልኩሽ። ከዛን የሆነ ሰዓት ላይ አረፈድን፣ ብዙ ጊዜ አረፍድ ነበር። እንደውም ሳረፍድ ተፈርሚያለሽ እና ከፈርም በጣም ብዙ በማርፈዴ ብቻ ፈርሜ ፈርሜ የሆነ አለቀ ወረቀቱ እና ቤት ይጠራታል mother ን ምናምን። ቤት ተጠርታ እሷ ሁሌ ስትሄድ አሁን ለመዷት ራሱ እነሱን እና በስሟ ነው የሚጠሯት። እንዴ እናትህ ደህና ናት ማለትን ጀመሩ። ከዛን የሆነ ሰዓት ላይ ግን በቃ ብዙ ሳረፍድ የሆነ ሰዓት አረፈድኩኝ። ሳረፍድ ለካ ብዙ ጓደኞቻችን የማውቃቸው ሰዎች አርፍደን ነበር። ወደ ሰባት ምናምን ሆነ አረፈድን እና በቃ አገቡም ተባልና ተመለስን። ስንመለስ okay በቃ የት እንሂድ because ጠዋት 2:30 ነው፣ የትም የምትሄጂበት ቦታ የለም ምናምን። And then በቃ why don't we አንዳንዶቹ ለካ they smoke፣ እናጨሳለን ምናምን፣ በቃ ለምን የሆነ ቦታ አንሄድም እና ቁጭ አንልም ምናምን አሉ። እኔ ምንም የማውቀው ነገር የለም። በቃ እሺ ብዬ ከእነሱ ጋር ሲሄድ They were የሆነ ሲጋራ ገዙ ምናምን ምናምን። እኔም አዲስ ነኝ፣ በቃ ምን እያደረጉ ነው እነዚህ ልጆች ምናምን። እና የሆነ ቦታ ገባን and then they started smoking እና እንካ ምናምን ሲሉኝ በቃ ፈራው፣ ግን እሺ በቃ ልሞክረው፣ ያ ቦታውን circle ኤን ልምሰል የሚለው ነገር ነበር።
አዎ፣ ልምሰል።
ከዛ ስሞክረው ትንሽ አዞሬ ምናምን፣ ግን በቃ አይዞህ ምናምን ችግር የለውም ትለምደዋለህ፣ እንደዚህ አድርገው፣ እንደዚህ አድርግ፣ እንደዚህ አድርግ ምናምን አስተማሪኝ በለው። ያን ቀን በጣም ፈርቼ ነው ቤት የገባሁት ራሱ። በቃ ጭሱ ነበር እና ቤት ወይኔ ጉዴ ፈላ። በጣም እንዴት እንደታጠብኩ ትዝ ይለኛል።
ይታወቅብኝ ይሆን አይታወቅብኝ?
እንደውም I was so paranoid፣ በቃ ደንግጬ። ግን ቀስ በቀስ ደግሞ በቃ ከእነሱ ጋር መዋል ስጀምር ምናምን it was very normal ሆነና መሞከር ጀመርኩ። በቃ እየለመድኩት መጣው። እና እንደውም ትዝ ይለኛል ከጓደኞቼ ጋር ምናምን በቃ that was the main idea፣ እንገናኛለን። ኳስ በቃ ቀረ።
ኳስ ቀረ ጭራሽ።
በቃ ያን ተመቸኝ። ኳሱ ነበር መጀመሪያ ጧት ጧት የምገባበት። አሁን ግን ደግሞ የምሄደው just for እነሱን አግኝቼ በቃ ታጨሻለሽ ወይ you do something እና በቃ ተያይዘሽ class ትገቢያለሽ፣ ቁጭ ብለሽ ትወጫለሽ። እና 10ኛ እና 11ኛ እንደውም more በዛ እንደዛ ነው ያለፈው። 10ኛ ላይ በጣም እንደውም ትዝ የሚለኝ ምንድን ነው፣ በደንብ ገባሁበት። በጣም በቃ አንድ ኔትወርክ ሰው ስታገኝ ለካ ሁሉም ሰዎች ይተዋወቃሉ እንደዚህ። ስለዚህ አንዳንድ ስተዋወቅ እንደውም የተመቸኝ ቦታ እየገባሁ መጠጣት ጀመርኩኝ በደንብ ከማጨሱ ጭራሽ። ከዛም በደንብ ስጠጣ ደግሞ ጓደኞችም እዛው circle ሽ ደግሞ በደንብ በዛና ጓደኞችም ይመስሉሻል።
ይበዛል።
በቃ እንዴ ከጠጣሽ ምናምን you feel like ጓደኛሞች ነን ብለሽም ታስቢያለሽ።
ይረዱኛል እነዚህ ሰዎች፣ በቃ እንደነሱ የሚረዳኝ የለም።
በቃ ሌላው በቃ ትስቂያለሽ ምናምን ምናምን። እና እኔ እንደውም አላውቅም ነበር፣ ግን በደንብ መጠጣት ስጀምር ከዛም በኋላ ከእነሱ ጋር hang out ማድረግ ጀመርኩ። ተደዋውለሽ በቃ እንጠጣ ነው እንብላም አትባባይም። ከእነሱ ጋር እንደዛ ሳረግ በደንብ በቃ የጠነከረ መጣ ቦንዳችን። ከዛም ትንሽ ቆይቶ ምንድን ነው happen ያደረገው፣ እንደገና በደንብ ወደ ሌላ upgrade ማድረግ ማለት ሱሶችን ማጠንከር ጀመርኩኝ። Class ኡን በቃ የተውኩት መጣው። Class ኡ እንደውም ትዝም አይለኝም ራሱ። ከዛም ከእነሱ ጋር ደግሞ በቃ ሰፈር ለውጬ እንደውም I was በቃ very addicted፣ የተለያዩ ጭሶች ምናምን ነበረ። ያን environment በደንብ ስሞላ ደግሞ በቃ የማይሆን environment ውስጥ ገባሁ። Environment እንደውም በደንብ ሳያቸው ታላላቆች ከ40 ዓመታቸው በላይ፣ ከሽማግሌ ጋር ቁጭ ብያለሁ አጠገቤ፣ ከህፃን ልጅ ጋር አጠገቤ ቁጭ ብያለሁ ምናምን። እና እቤትም እንደውም ደስም አላላቸውም። It was እናቴ she was very supportive፣ ግን ይሄ ነገር ሲመጣ ደግሞ በጣም በቃ አስታወቀብኝ።
ያውቁ ነበረ?
እኔ አልችልም፣ በቃ ሰውነት የሚያስታውቃል። ከዛን የሆነ ሰዓት ላይ እንደውም ተባረርኩ ከትምህርት ቤት። 11ኛ ክፍል ገብቼ ተያዘብኝ። ከዚህ እኔም ይዤ ነው የምሄደው በቃ ከእነሱ ጋርም
ቦርሳ ውስጥ
ምሳቃ፣ ባዶ ምሳቃ ይዤ ገብቼ ምናምን። ከዛን ተያዝኩኝና ተባረርኩ። ተባረርኩኝና ደግሞ እንደገና ሌላ ትምህርት ቤት ገባሁ። እሱም ስገባ ደግሞ ጭራሽ ትምህርት ቤቱ ለካ ልቅ ነበር፣ ብዙም control አልነበራቸው ምናምን። ተመቸኝ በቃ እዛ እንደፈለኩ መሆን ጀመርኩኝ። ከዛን ይዤም ትምህርት ቤትም ጠዋት ሄድና በዛው ይመቻል ቦታው፣ በዛው እገባለሁ እና most of it እንደዛ ነበር። 11ኛ ክፍል ልክ እንደገባው 2 ወር ተምሬ ተባረርኩ፣ ተይዞብኝ። ከዛም ወጣው፣ እንደገና ሌላ ትምህርት ቤት ገብቼ 2 ወር ሲቀረኝ ተባረርኩ። በቃ ምንም አልተመቻቸው ለእነሱ አልተመቻቸው በቃ። እና ያቺ environment ስለነበርኩኝ ምንም በቃ እሱ ነበር የማስበው። ትምህርቱ መጣም ምንም care አልሰጠኝም ነበር። ከዛም በቃ ስባረርም ጭራሽ ደግሞ ተመቸኝና እንደገና የዛ environment ውስጥ በጣም በቃ ታላላቆቼም ነበሩ ምናምን። ስለዚህ ከእነሱ ጋር ቁጭ circle ኤን እየጠነከረ መጣ። ራሴን ሳየው ግን በደንብ I was not that much comfortable። በቃ ፊቴን ስታየው ወይ ሰውነቴን ስታየው በጣም የተጎዳ ፊት ነበር። እኔ ግን ምንም አይታወቀኝም።
ለአንተ አይታወቅም።
አዎ። እንደገናም በቃ ቤትም በጣም አስቸግራለሁ። I was በጣም አስቸጋሪ ልጅ፣ በ class ኤም አልሆንኩኝ። እንደገና ደግሞ ይሄም ውስጥ ገባው። እንደገና ደግሞ በቃ respect ም ቤት ውስጥም የረበጠበጥኩ መጣውና it was not healthy ያቺን አመት። ከዛን ቀስ በቀስ በቃ ያንም place በጣም adapt ስሆን ደግሞ መውጣት አቃተኝ። መውጣት አቃተኝ ስልሽ በቃ እሱ ነው የሚታየኝ normally።
ለምደዋል። አንዴ ሳታውቀው በደንብ ለምደዋል። ሰውነትም ለምደዋል፣ mind ም ለምዶታል።
ሰዓትም አለኝ። እንደገና ደግሞ ሰዓቱን ጠብቀሽ ነው የምትሄጂው። ጓደኞችም ሁላችንም ሰዓት አለ የምንገናኝበት። ከ40 ዓመት ምናምን ሰውዬ ጋር ነው ቁጭ በቃ አዎ፣ ቦታውን ብታየው ግን በጣም ያስጠላል ስልሽ አሁን ነው ያወቅኩት እንጂ ያኔ የሚገርም ቦታ ነበር።
ጓደኛሞች ሆናችሁ።
በቃ ምን መቀመጫ ናት። ምንም
መቀመጫ ካለ በቃ በቂ ነው።
ሁሉም ነገር በቃ በ20 ብር ፈታ ትያለሽ። ስለዚህ don't think about እንደውም ከብር አንጻር ስታስቢው ይሄን ያህል amount of ብር ቢኖረኝ ብለሽም አታስቢም። በቃ ያችኛዋን ነገር ከተሳካልሽ በቂ ናት።
ካለ
ሌላ ነገር አታስቢም።
እና በቃ እሱን ነበር በደንብ focus የማደርገው። እና ለምሳሌ ትዝ ይለኛል፣ በቃ ሁሌ surrounding ሳያቸው ደግሞ በደንብ የሚገርምሽ ነገር ብዙ ነገር አጋጥሞኛል። እንደውም እቃም ስልኬም ተሰርቅ ያለው ምናምን። እና ለምሳሌ ግን በጣም በቃ በጣም ኃይለኛ እንደሆነ እንዳወቁ ስራው እነሱን ሰዎች ሳያቸው እነሱም አቅቷቸዋል ለመውጣት ሳያቸው እነሱም መውጣት ፈልገው ግን አልቻሉም። እና እኔም ራሴ ማየት ስጀምር እንደነሱ በጣም መሆኜ በቃ የሚያቅተኝም መሰለኝ። ስለዚህ አንዳንዴም accept ታደርጊዋለሽ ወይ ትቀበይዋለሽ ወይ ደግሞ በቃ መውጣት አለብኝ ብለሽ ታስቢያለሽ። የሆነ ሰዓት ትዝ ይለኛል ቁጭ ብዬ ፊት ለፊቴ የሆነ ልጅ ነበር። በቃ ያጨስን እኮ ነው የተቀባበልን ያጨስን ነበር እና ከሱ እኩል የጠበቅኩ ነበር እና I was even high በጣም እና ጠብቄ ከሱ በቃ የጠበቅኩ ነበር እና ልጁን አየሁት። ትዝ ይለኛል እንደውም ቁጭ ብለን he said ያጨሰ ነው። ከዛም በኋላ ይሄ እኮ በጣም ቆሻሻ ነገር ነው። ይሄ እኮ ማለት በቃ ሴጣን ነው። እንደውም በቃ እንዴት መውጣት ምናምን አቅቶኛል ነገር አለና አዩትና okay ግን ብሎ ማጨስ ጀመረ። በቃ ምንም ማድረግ አቅቶታል።
አቅቶታል።
እና እኔም ሳስበው okay እንደዛ ነው የምሆነው ወይ ብዬም አሰብኩኝ። እና በጣም እሱን ሳይሆን እኔንም እሱን ውስጥ አየሁበት። ከዛን ሳስበው okay ልጅ ማቆም ፈልጎ ማቆም አቃተው።
አብዛኛው ሰው ደግሞ እንደዛ ነው ይመስለኛል።
አይደለ?
ፈልጎ መቼስ ፈልጎት መጀመሪያ ላይ ፈልገው ልታደርገው ትችላለህ። ከሆነ time በኋላ ግን እያስጠላህም ቢሆን በቃ ውስጥ ስለሚፈልገው ወይም ማቆም ስለማትችል ነው የምታደርገው።
ይከብዳል ለማቆም ራሱ። እና ያ surrounding እንደው ለማቆም ይሄ በቃ አመት ምናምን ቆይቼበታለሁ ውስጡ ራሱ። እና እሱን ሳየው ራሴን ወደ ውስጥ አየሁ ማለት okay ማቆም ፈልጌ እንደዚህ ነው የምሆነው ወይ ብዬ አሰብኩኝ። ሳስበውም surrounding ም ጥሩ አይደለም፣ ቦታውንም የምፈልገውን ነገር ለመስራት አይመችም። እና ራሴን አሰብኩ where should I be in 5 years ብዬ ሳስብ okay እኔ ኳስ ተጫዋች መሆን እፈልጋለሁ ለካ። ወደ አልተመለስኩ ወደ ህጻንነቴ በቃ ጠዋት ሄጄ ኳስ የምጫወተው ልጅ አለ አይደለ? እሱ ትዝ አለኝ እና okay ኳስ መጫወት ስፈልግ ደግሞ ምን ማድረግ ነው ያለብኝ ብዬ አሰብኩኝ። ወደ ኋላ ስትመለሽ ለካ ኳስ መጫወት ካለብሽ መጀመሪያ surrounding ሽን መቀየር አለብሽ። ስለዚህ አየሁ ልብን ሳየው በቃ ኳስ ተጫዋች የምሆንበት surrounding አይደለም ያ ቦታ። በቃ I decided to quit እዛው።
እዛው ማለት ነው።
እዛው አዎ። እና ትዝ ይለኛል ነገርኳቸው፣ በቃ ከዚህ በኋላ አልመጣም ስላቸው።
ወሰንክ?
አዎ ስላቸው እባክህ ነገ ትመጣለህ ተባልኩ።
እንደዛ ነው የሚባለው።
እባክህ ትመጣለህ። እንደውም አንደኛው ምንድን ነው የሚለኝ like ሱሰኛ ያርፋል እንጂ አያቆምም
ይባላል።
አይ በቃ እኔ አልመጣም ከዚህ በኋላ አልኳቸው እና በቃ ትመጣለህ ምናምን ቻው አልኳቸው እዛው። እና በቃ ልጆቹንም ሳያቸው በቃ እኔም እንደነሱ እየሆንኩኝ ነው ማለት ነኝም እኮ ግን በጣም ብዙ characteristic ኦች ያዩ ነበረ። እንደውም በቃ ያስፈራል ቦታው አሁን ሳስበው ራሱ። በጣም ብዙ ሰዎች I've seen በጣም ጎበዝ ጎበዝ ሰዎች የጠፉበት። አንደኛው በጣም የተማረ ልጅ ነው። ጽሁፉም ራሱ ደስ ይላል በጣም። እንደውም ምንድን ነው የሚለው መጽሐፍ አህያ ማቀት ምንድን ነው መሸከም የሚያቅተውን ያህል መጽሐፍ አንብቤያለሁ ይላል። ሰውዬው በጣም ያነባል ምን ይላል፣ ግን ያቺ surrounding ብቻ ትንሽ ጎድተዋለች። እና okay በቃ መውጣት አለብኝ፣ have to be soccer player፣ ኳስ ተጫዋች መሆን አለብኝ ብዬ አሰብኩኝ። ስለዚህ በቃ ያን ሁሉ መተው አለብኝ፣ እንደ አዲስ ነው መጀመር አለብኝ። So በነጋታው አልሄድም ብዬ ሳስብ በጣም ነው የሚጨንቀው።
አዎ ይጨንቃል።
ሰዓት አላት 9 ሰዓት እስከ 5 ሰዓት እስከ 11 ሰዓት ያቺ moment ናት በቃ ብዙ ጊዜ peak የምታደርገው እና ያ moment በቃ ለማሳለፍ በጣም አመታት ነው የሚመስልሽ፣ like ወራት ምናምን ነው ቀናት ነው የሚመስልሽ፣ ለማለፍም ይከብዳል።
የለመድከው ነገር ነው በቃ።
Environment ሽ ነው። እና ቁጭ በቃ ጨነቀኝ። ሰፈር ምን ማድረግ እንዳለብኝ በቃ እራመዳለሁ ምን እላለሁ እና ጓደኞች ራሱ አየኋቸው ያኔ ስልሽ የሰፈር ጓደኞች አሉ፣ ግን ረስቻቸው ነበር። አገኘኋቸው በጣም ገረመኝ። አንገናኝም ነበር በደንብ። እና በደንብ ከእነሱ ጋር በደንብ ማውራት ስጀምር ምናምን ምናምን እነሱ ደግሞ በጣም they were very healthy ማለት አንደኛው ጓደኛዬ ጎረቤቴ ትዝ ይለኛል፣ ወንድሜ ነው የምለው እንደውም በጣም ስራ ይሰራል። በጣም በቃ ዲሽ ይሰራል ያኔ ስልሽ አውሮፕ በቃ ስራ መስራት ስለሚፈልግ ብቻ ምንም ቢሆንም በጣም ሌላ ስራ ይሰራም ግን ይሰራል። I see ታታሪ ነው በጣም፣ ምንም ሱስ የለበትም። ቤተሰቡን በቃ በጣም ነው የሚያከብረው። ምን ይላል እነሱ ጓደኞች ትቼ ነው ወደዚህ ገባሁት። ስለዚህ ወደ እነሱ ስመለስ ደግሞ እንዴ ለካ ጓደኛዬ በቃ አይዞህ እንደዚህ ማድረግ አለብን ምናምን ምናምን ብሎ they're very supportive። ከእነሱ ጋር መዋል ሲጀምር ቀስ በቀስ እኔንም በቃ ማስተካከል መጣው። It will take በጣም ትልቅ gradual change። ከዛም ኳስ በደንብ በቃ መስራት ጀመርኩኝ። ኳስ ደግሞ ስሰራ በጣም ለካ ራሴን ጎድቼዋለሁ። ትንፋሽ የለኝም፣ አቅምም የለኝም፣ ምንም የለኝም። እና ወደ ኳሱ ደግሞ በደንብ ስገባ በቃ ስፖርት ደግሞ መጀመር አለብኝ ብዬ አሰብኩኝ። እና በቃ ሁሉንም ሳቆም diet ኤም ተለወጠ። ምግብም በቃ በደንብ ተጠንቅቄ ነው የምበላው። ስፖርቴን ደግሞ በደንብ በቃ እሰራለሁ። ኳስ በደንብ እጫወታለሁ። በቃ nutrition በደንብ እያስተካከልኩኝ ውሎዬን በደንብ አስተካከልኩት። በቃ continue ሲያደርግ ደግሞ ጭራሽ በቃ እየወደድኩት መጣሁ ደግሞ። ከዛስ ደግሞ ሲባል ኳስ ተጫዋች መሆን አለብኝ ስል ደግሞ okay ይሄን ካረኩኝ ደግሞ ሜዳ ውስጥ መጫወት አለብኝ፣ የሆነ team መፈለግ አለብኝ ብዬ አሰብኩኝ። እንደገና በቃ ቤት ጠየኳቸው፣ የምታውቁ ሰው አለ ወይ? እንደገና በቃ በማውቀው ሰው እንደምን ብዬ ፈለግኩኝ። አንድ አገኘው። እሱ ውስጥ መስራት ስጀምር በጣም ደስ የሚል experience ነበር። በቃ ኳስ ተጫውተሽ ደክሞሽ ምን ብሎሽ በቃ የምትወጂውን ስራ የሚሰራሽ፣ እንደገና ደግሞ በቃ you're healthy፣ እሱ ነው የሚታየኝ። እኔ በደንብ በቃ ስጫወት እንደውም እኔም የተስተካከለ መጣ፣ ትንፋሽ መስተካከል ጀመረ። Even mentality ሽ ራሱ በቃ በጣም strong ነው because you're dedicated መሆን አለብኝ።
Mentally
ያ ደግሞ ምንም ዘነፍ ማለትም የለብሽም። በቃ መስራት ካለብሽ መስራት ነው። ከዛም በደንብ የሰራው ስመጣ ደግሞ ሌላ team join ማድረግ አለኩኝ። እዛ የሆነ አሰልጣኝ ነበር እና አውርቼው ምናምን፣ ግን ያ ቦታ ስላልተመቸኝ እንደገና ወጣውና መሀል ላይ ሰው አሰልጣኙን አገኘሁት። ሰው አሰልጣኙን ሳገኘው he said, "Oh, why don't you፣ ለምንድን ነው እኔ ጋር መሰልጠን እፈልጋለሁ" ስለው እሺ አለኝና በቃ እንደዚህ እንደዚህ ሜዳ ነው አለኝ። Okay ብዬ ሄድኩኝ። ሲሄድ ያኔ mind እስከ 17፣ 18፣ I think 19 ነበርኩ አመቴ። እና ሄጄ ኳስ ልጫወት ምናምን ብዬ team ኡን አየዋለሁ። ከ15 ዓመት በታች ናቸው።
ሁሉም።
አዎ። በቃ እዚህ ጀምር ስባል በጣም out of በቃ መሆን ስለምፈልግ
ምንም ይሁን ብቻ ልጀምር።
በቃ መጀመር ነው ያለብኝ ብዬ ጀመርኩ። 10 አመቱ ከኔ ጋር ጮታለሁ። እንዴት አልገፋውም ምናምን፣ ግን በቃ ያቺኛው surrounding በጣም ይሄ ራሴን በ physically mentally በጣም ጠንካራ እንዲያደርግ አደረገኝና በቃ ከእነሱ ጋር መጫወት ጀመርኩ። በደንብ በደንብ ስጫወትም በቃ እንደ habit ም ሆነ። ከዛም በኋላ ደግሞ በቃ ጠንካራ መንገድ ያዝኩኝ። ስለዚህ ያን ጠንካራ መንገድ ራሱ ለመያዝ በጣም ከባድ ነበር። ያን ትተሽ በቃ ወደዚህ ለመምጣት በጣም ከባድ ነበር።
በጣም ከባድ ነው።
Gradual change ነበር። እሱን ቀስ በቀስ እየሰራው መጣው። ከዛም በቃ I think ያኔም ወደ 11ኛ ክፍል ተባርሬ ነበር አላልኩሽም ነበር? ከዛ እንደገና ደግሞ ሌላ ትምህርት ገባው 11ኛ ክፍል። በቃ ያኔ እንደ አዲስ ጀመርኩኝ። አዳዲስ ጓደኞች፣ they were very healthy። እንደገና በቃ ወደ ስራ 5 ዓመት በፊት በቃ እኔ ከ5 ዓመት በኋላ እኔ እናንተ አንተ ኳስ ተጫዋች ትሆናለህ፣ እኔ ዘፋኝ እሆናለሁ፣ በቃ እንቀውጠዋለን ምናምን ነው የምንባባለው። እና ከእነሱ ጋርም ደግሞ it was a very good experience፣ ማለት በቃ ጓደኞቼ በደንብ class ም አለ ግን እንደገናም ደግሞ በቃ እናድጋለን የሚለው ሀሳብ ነበር። እና ከእነሱ ጋር ስውል ምናምን በቃ በጣም ደስ የሚል feeling ነበር። 11 እና 12ን ከእነሱ ጋር በቃ በጣም ምንም ነገር ሳይሆን ኳሴን የሚሰራው ኳስ ወጣ ደግሞ ከትምህርት ቤት እንደውም ኳስ ሄድ ነበር። ከዛን በደንብ ያን በቃ ጠንከር አድርጌ ያዝኩኝ። ግን class ም እንዳ ስልሽ በቃ it was not much interesting። እወዳለሁ መማር፣ ግን I think ለእኔ አልነበረም ብዬ አስባለሁ። ይሄ formally ሳይሆን አሁን ለምሳሌ እኔ የሚረዳበት መንገድ maybe ከጓደኞቼ ጋር በደንብ ቁጭ እንደማሳጠና very easy ለእኔ rather than አንድ ሰው ቁጭ ብሎ ማስተማር። ይገባኛል። በጣም አሪፍ ነገር ነው። ሳዳምጥም ይገባኛል ለካ፣ ግን እኔ የምፈልግበት field ላይ አልነበረ የሚገቡት ብዬ አስባለሁ።
ምንድን ነበረ የገባኸው የነበረው?
IT ገባው። እሱም dropped out ራሱ የሚገርምሽ ላይ ኮሌጅ ገብቼ ኮሌጅም መግባትም አልፈለኩም ነበር።
ለምንድን ነው interesting ያልሆነው?
የሚገርምሽ እኔ ኳስ ነበር በቃ መቀጠል የፈለኩት። ስለዚህ ያን time በደንብ እዛ ላይ ባስቀምጥ ይሻለኛል፣ ያን time በደንብ እዛ ላይ invest ባደርግበት ለእኔ ይሻላል ብዬ አስቤ ነበረ። እና በግድ ነው እንደውም ትምህርት ቤት የገባሁት። እና ትዝ ይለኛል father ነበር እንደውም በቃ ትምህርት ቤት ኮሌጆች ነበር like 12ን I didn't pass ራሱ አልመጣልኝም፣ ግን I was even happier ስላልመጣ።
ስላልመጣልህ ደስተኛ።
I don't know why.
መጀመሪያም አልወደድከውም።
እና በቃ ጓደኞች ሲጨነቁ ምናምን was just ፈታ እያልኩኝ ነበር። It's not a good ነገር ግን ለእኔ perspective ደግሞ በቃ አልተመቸኝም ምናምን። እና ተፈልጎልኝ በግድ የሆነ ኮሌጅ ገባው። ያ ኮሌጅ ግን በጣም ደስ ብሎኛል በመግባቴ because ከተማርኩት ይልቅ እንደውም ጓደኞቼን ወንድም ብዬ ያገኟቸው ወንድሞች አሉ።
እዛ ኮሌጅ ማለት ነው።
ኮሌጅ ውስጥ በቃ አንድ ወንድም፣ እሱም እኔና እሱን ሲያገናኝ በቃ ፈጣሪ መገናኛችን ነው ብለን አስበን በጣም በቃ የሚያግዘኝ እና በቃ አሪፍ ወንድም ነው ያገኘሁበት ብዬ አስባለሁ። እና ከትምህርቱ ይልቅ በቃ ወንድም ነው ያፈራሁበት። ስለዚህ እሱን ለማግኘት ነበር የምንሄደው። በቃ እኔና እሱ በጣም best ሆነንና ትምህርቱ በጣም አሪፍ ነበር፣ ቀላል ነበር። ግን በቃ እኔና እሱ ቦንድ በጣም ጨመረ። የተማረ አንድ class ነበርን ምናምን። እሱ ከየመን ነው የመጣው።
ከየመን የመጣው?
አዎ።
Okay፣ ኢትዮጵያዊም አይደለም።
ኢትዮጵያ አይደለም። ትንሽ አመት ነው እዚህ የሚኖረው፣ ግን ደግሞ በቃ ሲያገናኝሽ ፈጣሪ ወንድማማቾች ሆንን። ከዛም በኋላ ቤት ይወስደኛል ምናምን፣ ከቤተሰቡ ጋር በጣም family ሆንኩኝ ጭራሽ። ከእናቴ ጋር በጣም ተዋደዱ፣ ወንድም የሆነ ምናምን።
ቤተሰብ ቤተሰብም ተዋወቀ።
ቤተሰብ ተዋወቀ ምናምን፣ በጣም perfect ሆነን እና እሱም እንደውም በጣም ጎበዝ ነበር፣ because ያኔ የተማሪ ይሰራ ነበር። እሱን ሳየው ደግሞ እኔ እሱ በጣም ጎበዝ፣ ከትምህርት ልክ እንደወጣ በቃ ወደ ስራ ነው የሚሄደው።
ወደ ስራ ይሄዳል። ጎበዝ ነው።
በጣም ጎበዝ ነው። ቤተሰባቸውም ይሰራሉ እና የሚገርመኝ ነገር አባትየውም ራሱ is very በቃ business mind ስለሆነ ልጆቹንም ከቷቸው በደንብ። ስለዚህ ልጆቹም በጣም እኔ በጣም በዛ እድሜ ይገርመኛል። 21 ምናምን፣ እኔ ታላቁ ነኝ እንደውም፣ እና ቶሎ በቃ ስራ ሄዶ ሰርቶ ምናምን he's getting his own income አለው ምናምን፣ በጣም ይገርመኛል። ያ ልጅ ወጥቶ በቃ የፈለገውን ነው፣ በእኔ እድሜ የምፈልገው ነገር አለ አይደለ? He's doing it፣ በቃ እንደፈለገ ያደርጋል ምናምን ቤተሰብ።
ስለዚህ ለአንተ እንደ ጓደኛም እንደ ጥሩ influence ም ሆነልህ ማለት ነው።
በደንብ አሪፍ influence ሆነልኝ። ከዛን እሱን ሳይሆን እንደውም በቃ ስራ በደንብ መስራት እንደሚቻልም አዩ። እና የሚገርምሽ ነገር ለምሳሌ የሰራውም እሱም open ነበራቸው፣ የክፍት ስራ ቦታ ነበራቸው እና እሱ suggest አደረገኝ እነሱ ድርጅት ውስጥ እና መስራትም ጀመርኩኝ ደግሞ።
ምንድን ነበር ስራው?
የሚገርምሽ ይሄ ድምጽ ጥሪ ማሳመሪያ ታውቂያለሽ? አሁን ስልክ ስትደውይ ቴሌ የሆነ ዘፈን ትሰሚያለሽ አይደለ?
ዘፈን አዎ።
እነሱ service provider ናቸው። አሁን ከቴሌ ጋር የሆነ agreement ትገቢና ከዛም በኋላ እኛ ዘፈን ገዝተን አንድ minute ዘፈኑ ትቆርጩና ከዛም በኋላ we upload it ወደ እነሱ server፣ ከዛን split የሆነ amount of revenue ን split ያደርጋሉ። እኛ ስራ ምንድን ነው? ይሄ ሰዎች አሁን ለምሳሌ even 80 ምናምን ብለሽ A ስትነኪ if they're interested በሆነ amount of category ላይ የጤናም ሊሆን ይችላል በምናምን፣ እነሱን content ኦች አዘጋጅተን we send it ለሰዎች የሚፈልጉት like subscribe ላሉ ሰዎች እና እሱን ነበር የምንሰራው።
በጣም አሪፍ። በዛን ጊዜ ይህንን መስራት ማለት አይደል?
በጣም አሪፍ ነበር እንዴ! ልጁ እኮ በቃ ቤተሰባቸው ሁሉም እንደዛ ይሰራሉ ነበር እና ሳያቸውም በቃ office ሄጄ ጠዋት እገባለሁ ምናምን፣ ልክ ከስራ እንደወጣ ወደዛ ነው የሚሄደው እና በቃ ስራው class ኡንም ተውኩት በደንብ። በቃ ቶሎ ስራ መግባት ስላለብኝ schedule ኤንም ከስራው ጋር እንዳይገጭብኝ ብዬ ወይ half half ሆነብኝ እና I have to
የስራውን ልምድስ ከእነሱ ነው የተማርከው ወይስ በትምህርት ያገኘኸው ነገር ነው? የዛን ጊዜ የሚሰራውን ስራ ማለት ነው።
Basically IT ቀላል ነበር ስልሽ በቃ just አንብበሹ ምናምን just upload ምናምን ምናምን፣ it was just ነገር ቀላል ነበር። ግን እዛው እንደው መጀመሪያ ቀን አደርኩኝ ለመማር በደንብ፣ ከሰውየው አጠገብ በቃ ቁጭ ብዬ ምንድን ነው ምናምን ብዬ በደንብ አየው። አዲስ ነበር ልጅ፣ ከተማርኩት field ም ብዙም አይገናኝም፣ ግን በቃ understanding of ምንድን ነው የሚሰሩት ብለሽ በደንብ ከገባሽ አሪፍ ነበር እና out of the interest በጣም ስለጓጓሁበት አድሬ ነው ያየሁት። ልጁም ሲሰራ በደንብ አየሁት። ከዛም በኋላ በቃ እነሱም እንድለማመድ they gave me time በደንብ። ከዛም በቃ it was interesting፣ ጠዋት እገባለሁ፣ አየዋለሁ፣ በጣም አሪፍ ነበረ። ከዛም በኋላ የሆነ cash እንደውም ሲመጣ ፎቶ አነሳሁት for my mom፣ በቃ ደስ ብሎኝ because በቃ ስራ የሰራው ነው የሚለው ነገር እና በቃ ምን ልጋ በቃ እቃ በየወሩ ምናምን በቃ የሆነ cash ስለሚኖረኝ ይዤ ለማም የሆነ ነገር ይዤ እገባለሁ። ብርቱካንም ቢሆን ራሱ like ሩቅ ነበር ቦታው፣ ግን ከዛ ጓደኛዬ ደግሞ እዛ የሆነ አትክልት ቤት ነበረው፣ ከሱ ገዝቼ ቤት ወስዳለሁ ምናምን። So እናቴም ደስ አላት።
አዎ፣ በተለይ ደግሞ በፊት የነበረውንም ነገርም ስለሚያውቁ አሁን ላይ ደግሞ እንደዚህ ተቀይረህ እንደዚህ ራስህን ችለህ ለእነሱም ደግሞ የተወሰነች ነገርም ቢሆን ይዘህ መግባት መቻል እነሱም በጣም ነው የሚያስደስታቸው።
በጣም ደስ ይላል። በጣም ደስ ይላል። አንቺም የሆነ ነገር በቃ ይዤ ገባው ማለት ራሱ ምን ይዤ ልምጣልሽ ምናምን ራሱ ማለት ደስ ይላል። ትንሽ ናት እኮ the amount of cash፣ ግን በቃ ለመጀመሪያ ደስ ይል ነበረ እና በቃ እንደዛ እየሰራው ጓደኛዬም he's በጣም supportive ምናምን፣ ከእሱ ጋር እንውላለን፣ ስራም ከስራም በኋላ ከእሱ ጋር እውላለሁ ምናምን and then በቃ ስራውን እያዩት መጣው። ከዛም በኋላ በጣም ጎበዝ ሆንኩበት ትንሽ፣ field ሽም አሪፍ ይሆናል እና በቃ ትምህርቱን የሆነ ሰዓት ላይ ሁለተኛ ዓመት ላይ ምናምን ጓደኛዬም ራሱ class ለወጠ ተለወጠ።
ትምህርትን ተውከው በቃ።
ያው section ስትለዋወጪ እኔ እና እሱ ነው አንድ ላይ በቃ ስናጠና ነው በጣም አሪፍ የሆነው። ስለዚህ እና እሱ ስናጠና በጣም ይገባናል። እዛ ሆነን ግን ብዙም ስለዚህ we have our own time እናጠናበት ይመቻል። ቤቱ ቁጭ ላይ ምናምን በቃ ደስ ሲል ስናጠናና እሱም ሲለወጥ እኔም ስገባ ተለዋወጠ ሰዓታችን ምናምን፣ so it was not that much interesting። እሱም ማግኘት ነበር በደንብ በቃ ጓደኛዬም ስለሆነ። ከዛ ሶስተኛ ዓመት ላይ ጭራሽ ወጣ እሱ፣ በቃ ስራውን መረጠ። የተገናኘን አልነበረም። ስለዚህ በቃ ስራውን እኔም ልቀጥል ብዬ ስራውን በደንብ የቀጠልኩኝ class ኡን ተውኩት።
Interesting.
ከዛ ቤት ነው ራሱ ኧረ ተው አንተ ተማር ምናምን እያሉ።
አዎ፣ እቤት family ምን አለ?
Ooh, it was very hard.
ትምህርትን በቃ ላቆም ነው ስትላቸው ምን አሉ?
It was very hard። እንደውም አባቴ ውጭ ሀገር ነው ያለው እና ደውሎ ራሱ በቃ ተቆጣ ምናምን፣ እንደገና የሚገርምሽ class ኤ የሆነ ሰዓት ላይ ባዶ ነበር የሆነ section ኤ። ምን እንደተማሪ በቃ ዘላለሁ ብዙ class because ስራውንም በጣም focus ያደርኩኝ ስለነበረ። ከዛ የሆነ ሰዓት ላይ ራሱ ሳየው ውጤት ባዶ ነው። ጓደኞቼ ሰርቲፊኬት መቀበል አለብን ምናምን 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 እና ባዶ ነበር። ውይ በቃ ደግሞ ያ hassle ነበር በጣም። ስለዚህ አይ ስራውን ብሰራ ይሻለኛል ብዬ ተውኩት። ቤት በቃ ተናደዋል። ግን እኔም በቃ ገገማ ነኝ ስልሽ የምፈልገው ነገር በቃ ስራ ያዋጣኝ I wanna በቃ dedication በጣም ከባድ ነው።
አንድ ነገር ላይ ከወሰንክ በቃ ወሰንክ።
ግን በቃ መጨረሻ ላይም ግብ አሉኝና እንደምንም ብዬ በቃ ተለምኜ ምናምን አስተማሪዎችም ቤት በቃ contact አድርጓቸው ምናምን ቤት ሄዱና ገባሁ እንደገና።
ገባ ተመልሰህ?
አዎ፣ ሳየው ግን ምንም በቃ the same thing። ስለዚህ ወጣሁ እንደገና።
በቃ ከመጀመሪያውም አልፈለግከውም። በቃ ይቅር።
በጣም እና በቃ ከቤተሰብ ጋር ተጣልቻለሁ ምናምን። በጣም ከባድ ነበር። It was not that much ደስ አይልም እና
ከባድ ነበር። እስቲ ከዛ በኋላ ስለሰራቸው ስራዎችና እንዴት ወደ iConnect እንደመጣ እናወራለን። ግን ስለ addiction ኑ አንድ point ላንሳ። አሁን እንግዲህ currently ሁሉም ሰው ባይሆንም አብዛኛው ሰው addict ነው ብዬ አምናለሁ። እኔ personally የግዴታ የሲጋራ ወይም የጫት ወይም የመጠጥ ሱስ መሆን የለበትም addiction። Addiction የተለያየ አይነት addiction ኖች አሉ። Social media ሊሆን ይችላል፣ ሄደህ የሆነ እቃ መግዛት ሊሆን ይችላል፣ ገንዘብ spend ማድረግ ሊሆን ይችላል። ምክንያቱም ከሆነ ነገር hide የምታደርግበት ነገር ነው ብዬ አስባለሁ። Addiction አይደል? የሆነ face ማድረግ የማትፈልገው ነገር ይኖራል ውስጥህ። ስለዚህ እሱን የምትሸፍንበት ይሄ እንደ መጋረጃ ነገር የለም። ለራስህ እኮ ነው፣ ታውቀዋለህ፣ ውስጥ ያውቀዋል። ግን somehow በቃ መሸፈን ትፈልጋለህ እና እንደዛ ነው ብዬ አምናለሁ። እና አንተ thankfully ወጥተሃል ከዛ addiction። እና እስቲ አሁን ላይ addict ለሆኑ ሰዎች ያለ ምክር፣ እንደ ምክር ስልህ ምን ቢያደርጉ ገብተዋል የተሻለ ደረጃ ላይ መድረስ ይችላሉ? ካሉበት addiction በምን አይነት መልኩ መውጣት ይችላሉ?
Yeah፣ አሁን በዚህ አሁን ለምሳሌ ሱስ ሲባል በቃ የምትይበት ቦታም ራሱ አንድ effect አለው። በጣም ተነስተሽ ከዛም በኋላ በቃ goal driven መሆን አለብሽ። Because ያ ሱስ መጀመሪያ ላይ የሚቀድም ሊሆን ይችላል። Because አንዳንድ ሰዎች የሚገርምሽ እኔም ራሱ ያኔ በቀላሉ በቃ 50 ብር ከሰጠሽኝ በጣም ብዙ ስራ እሰራልሻለሁ። So በቃ እቺ 50 ብር ብቻ ነበር ጎሌ። በቃ addictive ን ብቻ ያችን ለመስራት ከዛ በላይ ብዙም አላልፍም። የራሱ መጥፎ ጎን አለው በጣም። ማለት በቃ መውጣት የሚያቅትሽ ነገር ከሆነ ለ purpose driven ከሆንሽ እና ያ ቦታ መውጣት የቻልሽ መውጣት እፈልጋለሁ ብለሽ አምነሽበት ግን ከከበደሽ ከባድ ነው። መጀመሪያ ማድረግ ያለብሽ መጀመሪያ just በቃ surrounding ሽን መለወጥ ነው። ለምን ሁሌ በቃ stage እኮ gonna be habit አይደለም። እዚህ መጥቼ በቃ የሆነ የለመድኩት ነገር ካለ እዛ ስመጣ trigger የሚያደርገኝ እሱ ነው። እና መጀመሪያ በቃ you have to be aware of ይጠቅመኛል አይጠቅመኝም የሚለውን ነገር። አይጠቅመኝም ብለሽ ካሰብሽ ደግሞ መጀመሪያ እንዴት ነው በቃ you have to realize እንደ progress ነው። ቀስ በቀስ በአንዱ አይደለም የሚተወው። ዛሬ ካወቅሽው ነገ ደግሞ ቀስ ብያሽ gradually ነው change የምታደርጊው። እና ያ ቦታ surrounding በቃ አይጠቅመኝም ብለሽ ካመንሽበትና ምን መስራት አለብኝ ብለሽ ካሰብሽ መጀመሪያ ላይ ያ ነገር እንደሚጎዳም እያወቅሽ ያን ስራሽን በቃ affect እንደሚያደርገው ካወቅሽ I think it's gonna be ትንሽ ይከብዳል፣ ግን easier ቀስ በቀስ። እና money wise ላይም ራሱ እና ጎል ራሱ የሆነ በቃ purpose ኤ ነው ብለሽ በጣም እንደሚያሰናክል ካወቅሽ ያ ነገር ላይ because at the end of the day በቃ it will have በጣም ትልቅ effect እኛ ላይ። እንደውም እኮ የሆነ ሲጋራ እኔ አሁን አውቀዋለሁ ስሜቱን። አጭሼ ራሱ የሆነ ታክሲ ስገባ ራሱ በቃ የሚሸተኝ ሽታም አለ። እኔም ደስ አይለኝም። የሆነ ደስ የማይል ሽታ።
ይታወቃል ለራስህ።
Surrounding ሰውም ራሱ በቃ ቅፍፍ ነው የሚለው፣ በጣም ነው የሚያስጠላው። እና ቤትም ራሱ አሁን አንቺ አሁን ራሱ addictive በመሆኑ ራሱ ሰዎችን affect የምታደርጊበት ነገርም አለ። አንቺ ብቻ አይደለሽም፣ እቤት ውስጥ ራሱ በጣም ከባድ ነው። እነሱም ቅር ይላቸዋል። እነሱን ማሳዘን ራሱ በጣም ከባድ ነው። Because ገብተሽም እነሱን ፊት ነው የምታየው። ቤትም ከሆንሽ ደግሞ ራስሽን ችለሽም ከወጣሽም ራሱ ጭራሽ ያን surrounding በጣም ከባድ ነው። እና በጣም effect እንዳለው እያወቅሽ በቃ መቁረጥ ነው። በጣም ከባድ ነገር ነው መቁረጥ። በቃ አይ አልፈልግም ብለሽ የሆነ purpose driven ይሁንና እና በቃ step at a time፣ ዛሬ ነገ እንደዚህ ከሆነ ነገ በቃ መቀነስ፣ ከዛ ቦታሽን ለውጠሽ በቃ የሆነ ጥሩ ቦታ መዋል፣ እንደዛ ነው ብለን የማስበው።
በጣም አሪፍ። በነገራችን ላይ ይሄን story share ስላደረግ በጣም ነው የምናመሰግነው። እውነት ትልቅ bravery ይጠይቃል። I think ማለት I think ሁሉም ሰው ይሄን ማድረግ አይችልም። ደብቆት ውስጡ የሚያስቀምጠው ነገር ነው። አንተ ደግሞ ሌሎችም ይማሩበታል ብለህ ይሄን ነገር share ለማድረግ ፈቃደኛ ስለሆንክ thank you በጣም።
Thank you፣ እኔም አመሰግናለሁ።
እሺ፣ ከ iConnect በፊት ምን ምን አይነት ስራዎች ሰራህ እስቲ?
በቃ mainly ይሄን ነበር የሰራሁትና
ቅድም ያልከኝን ማለት ነው።
አዎ፣ ቅድም የሚገርምሽ ብዙም ሰርቻለሁ፣ ግን ይሄን ሰራሁኝና ከዛም በኋላ ደግሞ እንደገና ሌላ ቦታ ጀመርኩኝ። ይሄን ራሱ ያለው service እነሱ ጋርም ስሰራ የሚገርምሽ ነገር ያሉ surrounding ኦች በጣም ጠቃሚ ነበሩ። አንድ event ነበረ። እኔ አሁን more በቃ ይሄን ወደፊት ምንድን ነው የማስበው ስል business minded ነኝ ብዬ በቃ what's my future? Because ኳሱን አሁን ምሳሌ ኮሮና መጣና ይህ ኳስ የሰራው በደንብ ኮሮና ሲመጣ በቃ ምንም continue የምናደርግበት ነገር አልነበረም። ኮሮና መጣና ከዛም በኋላ ኳስ የለ፣ ምን የለ፣ ምን የለ። ስለዚህ በጣም ቆየው፣ እድሜም እየሄደ መጣ። ማለት ቦታውም ያለበት ቦታ ላይ I'm pushing 21 22 ምናምን የመጣው ጭራሽ ለኳስ አይመችም። ከ15 ዓመት ምናምን ጋር መጋጨትም አይሆንም። ሳስበው
ግን ተውከው ኳሱን እንደው በመሀል?
በጣም ከባድ ሆኖ ተውኩት። 5 ዓመት ሰራሁኝና ከዛን ለምን መሰለሽ surrounding እንዳልኩሽ በቃ ለማደግም አልተመቸኝም ያ ቦታ because ራሴንም የኔን capacity ለማውጣት እዛ ቦታ አይመችም። Challenge የሚያደርግ ሰው በጣም ያስፈልጋል። ከዛ አቅሜም እየወረደ መጣ። ግን አንድ ቦታ ላይ ሆነሽ ደግሞ ማደግ ካልቻልሽ ወይ መለወጥ አለብሽ ወይ የሆነ ነገር ማድረግ አለብሽ። You have to be aware of it እና በቃ አልተመቸኝም ነበረ። ከዛም ኳሱን ሳቆመው በቃ have to be business minded ብዬ አሰብኩኝ። ማለት ወደፊት ምንድን ነው የማስበው? At least በቃ have to know ትንሽ basic stuff of business ብዬ አሰብኩኝ እና I went አብሮት ነበር library ደግነቱ በቃ just በቃ ላንብብ። ሰፈሬ ደግሞ ካዛንቺስ ስለነበር ቅርብ ነበር፣ 4 ኪሎ ነው የሚሄድ። So እዛ ሄድና አነባለሁ እና ከዛ ጀምሮ ነው በቃ የሆነ turn በጣም ሄደው ማለት ሳይ ወደ ኋላ ስመለስ volunteer በማድረጌ ብቻ አሁን ያለሁበት ቦታ ደርሻለሁ። I'm a volunteer ብዬ ነው የማስበው። የሚገርምሽ በቃ እያነበብኩኝ በደንብ ትንሽ ነው በቃ እንደውም focus ኤ በጣም ከባድ ነው። Like ለማንበብ ራሱ አንድ ደቂቃ አንድ page ላይ 10 ደቂቃ ምናምን ይፈጅብኛል። በቃ እያነበብኩት ይጠፋብኛል፣ መሀል ይገባል፣ እንደገና አነባለሁ ምናምን እና የሆነ ቀን ትዝ ይለኛል በጣም ብዙ ጊዜ በመሄድ የተነሳ የሆነ ሰዓት ላይ ብዙም ሳይሆን like consistent እሄድ ነበር እና አንዱ shelf ላይ በእቃ ምንድን ነው መጽሐፎች ይደረድራል። በጣም ብዙ መጽሐፎች ይዞ ይደረድራል። ልክ አብሮት እንደተጀመረ አይነት ነገር ነው። ብዙ መጽሐፎችም አልነበሩም። ስለዚህ shelf ኦች ላይ የደረደረ ልጁ አየሁትና ላግዝ አልኩት። አዎና አለኝና አገዝኩት። በቃ shelf ይሄኔ እንደዚህ አድርግ አለኝ። እሺ ብዬ ስደረድር ሌላ ስም ላግዝ ሲባል ኦ እንደውም ታች አለ እና ብዙ መጽሐፎች አሉ አለኝ። እሺ ብዬ ደግሞ እንደገና ሲሄድ ሰው ተዋወቅኩኝ። እንደገና የሆነ volunteer አለ። ሳወራቸው "Oh, you can volunteer እኮ፣ ለምን ማገዝ ፈልገው ሲባል አይ እንደዚህ እንደዚህ እኮ አለ ነው volunteer ማድረግ ይቻላል፣ እኛ volunteer ኦች ነን አሉ። Okay በቃ why don't I volunteer ብዬ በደንብ መሄድ ጀመርኩ። ማንበብ ትቼ ከዛም volunteer ማድረግ ጀመርኩ። መጽሐፍ መደርደር ጀመርኩኝ ምናምን ምናምን። ከዛን access አገኘው በደንብ በቃ መጽሐፎቹን ሄጄ እደረድራለሁ። አዳዲስ መጽሐፎችን እንደውም አገኘው።
ታገኛለህ። ለራስህ ማንበብ ከፈለክ።
በቃ ቦታዎቹን ስለምታውቂ ታስቀምጪና ትሄጃለሽ ምናምን። ከዛ የሆነ ሰዓት ላይ በቃ ትዝ ይለኛል አንዷ volunteer ጨርሳ ሰርቲፊኬት ይሰጣቸዋል። እኔ ሰርቲፊኬቱ ምንም አልፈልግም ነበር። እኔ I want በቃ ስለምፈልገው ብቻ let me help you ብዬ ነው ያገዝኩትና እሷ she was volunteer ጨርሳ እየወጣች ነበረ። እኔ ደግሞ እያወራኋት ኦ በቃ አሪፍ ነው ምናምን ስል ወደ ምንድን ነው የምትወደው ምናምን ምንድን ነው ስላት "Oh, I love games" አልኳት። "Oh, you love games" አለችኝ። Yeah, እንደውም እኮ there are event game ኦች happening አሁን on Sunday, free games የምትጫወቱበት ቦታ አለ ምናምን ስለኝ እንዴ free games እውነትሽን ነው አልኳት። Yeah, ለምን አትመጣም እንደውም አለችኝ። በጣም ደስ ይለኛል ለምን አንገናኝም አልኩኝና ሲሄድ ጨዋታ ካዛ Games የሚባል አለ። So every month በቃ they host this game እና everybody can come እና join።
ምን አይነት game ኦች?
Every type digital አለ፣ board game ኦች አሉ ምናምን። ዋናው በቃ community በቃ game ደስ ሲል ሄድኩኝና ስገባ በቃ አዲስ ዓለም ነው ለኔ።
build ማድረግ ነው community።
በቃ ደስ ሲል እኔ I love games። ከዛም በኋላ ጭራሽ እዛ ተጫወትኩኝ፣ ሰው ተዋወቅኩኝ ምናምን። ሰዎቹ ደግሞ እዛ የሚሰሩት ነው ምን ላገዛችሁ አልኳቸው። እዛውም ሆኜ በቃ አይ ምናምን አሉኝ። Every month በቃ እጠብቃለሁ። እየሄደ እየሄደ ስመጣ በደንብ የተስፋፋ መጣና እነሱንም በደንብ ስተዋወቅ በቃ game ወዳለሁ why don't ምን ላገዛችሁ ስላቸው ኦ መስራት ትችላለህ እና ጨዋታ አዋቂ ናቸው። አሁን እፉዬ ገላ የሚባል አለ። So እነሱ team ውስጥ ነው የገባሁት በደንብ ለካ እዛ team ውስጥ ደግሞ እፉዬ ገላ በቃ የሆነ company ነው።
ፉዬ ገላ የ team ስም ነው።
They have ጨዋታ አዋቂ የሚባል አላቸው እና ካዛ Games all of under one አንድ umbrella ብለሽ አስቢ።
Interesting.
እዛ ሄጄ በቃ በደንብ volunteer ማድረግ ስጀምር በደንብ ለካ ሰዎች፣ እኔ I thought I was very smart, to be honest, like በጣም arrogant ከመሆን የተነሳ ሄጄ ቁጭ ብዬ ሳያቸው ቢዝነስ የሆነ ወር ምናምን ቁጭ ብለው ፕላን ሲያደርጉ አየኋቸው ስልሽ በቃ they were very በጣም ጎበዞች ነበሩ። ከዛሬ ይህን እንሰራለን፣ የዛሬ ወር እንደዚህ እንሰራለን እና በዛ ወር ውስጥ ደግሞ ፕላን አድርገው ሲያዩት እንዴ ለካ በጣም ብዙ ይቀረኛል ብዬ አሰብኩኝ።
Planned ናቸው በደንብ።
በቃ እነሱን በማየት ብቻ። ስለዚህ ጭራሽ volunteer በማድረግ ጭራሽ መማርም ጀመርኩ ከእነሱ እኩል። በቃ በደንብ አያቸዋለሁ። እያስተማሩ መጡ። ከዛን አንድ በጣም የምወደው እንደውም mentor አለ፣ አጎቴ ዳግማዊ ይበድሉ ይባላል። እሱ እንደውም በቃ idea ሲመጣልኝ ምን ስል ምን ስል እነሱ ነው በደንብ የማማክራቸው። ሳስበው ለካ በጣም በቃ team ውስጥ በደንብ involve እያደረኩኝ ነው፣ ግን ደግሞ ቢዝነስ ደግሞ በደንብ የተማርኩኝ ነው ከእነሱ እኩል። በጣም experience ያለው ሰው ጋር የተማርኩኝ ነው። በቃ ከእነሱ ጋር ስውል ጭራሽ I became part of the team። ከዛም በኋላ team ኡ ላይ ደግሞ በደንብ ሳያቸው they're very የተለያየ field ኦች አሉ፣ የተለያየ specific field ኦች አሏቸው፣ ግን they're very ጎበዝ እዛ ላይ። So ከእያንዳንዱ መማር ጀመርኩኝ።
ከሁሉም ማለት ነው።
ከሁሉም ሳይ በቃ አየው በቃ እንዴት እንደሚወራ፣ እንዴት ነው ስራ እንደሚሰራ፣ how do they even spend their time እና በቃ በጣም ተመቸኝ። ከእነሱ እኩል ደግሞ ሰው መተዋወቅም ጀመርኩኝ። ሰው ስተዋወቅ ደግሞ እነሱ በጣም አሁን ጉዞ ቴክኖሎጂስ የሚባልም አለ። እሱን ደግሞ አስተዋወቁኝ። As volunteer ነው የሄድኩት። እዛም የሆነ event ነበራቸው volunteer ሲባል እሱ ጋር ሄድኩኝ። እሱን ደግሞ ስተዋወቀው ጭራሽ ሌላ diverse የሆነ ነገር መጣ። እሱም he's a very business minded person። ከእሱ ጋር ስውል ደግሞ ጭራሽ እያስተማሪ መጣ። Event ኦች ይወስደኛል። ደግሞ event ሲሄድ ደግሞ የምተዋወቃቸው ሰዎች በጣም event ደግሞ ማለት በቃ የተለያዩ ሰዎች surrounding የተለያየ specific field ላይ ያሉ ሰዎች በጣም የተለያዩ በቃ ለአንቺ የሚጠቅሙ ሰዎችን የምታገኝበት ቦታ ነው።
ብዙ ሰዎች ትተዋወቃለህ event ላይ።
እኔ አላውቃቸውም፣ እሱ ግን ያስተዋውቀኝና በቃ 2 ዓመት ምናምን በደንብ ከእነሱ ጋር ዋልኩኝ።
2 ዓመት ቆየ ከነሱ?
ስን በቃ back and forth event ሲሄድ እዚህም ሰው ስተዋወቅ ምናምን። ስለዚህ iConnect ን ሳላቅ በፊት I already build network መጀመሪያ ላይ።
በጣም አሪፍ።
ኔትወርኩም ጠቀመኝ።
Of course.
ከዛ የተማርኩኝ ከእነሱ ጋር በደንብ ስማር ይገርምሻል፣ እነሱ ነው የሚያስተምሩኝ የኔን ስራ።
ብዙ ነገሮችን ከሰዎች ትማራለህ። ከእያንዳንዱ ሰው የሆነ ነገር፣ ከአንዱ ሰው የሆነ ነገር።
በጣም ይገርምሻል። አንቺ የማታይበት መንገድ ነው የሚያዩት።
Of course.
እና እሱ ደግሞ ጠቀመኝ። ጭራሽ idea የኔን በደንብ ያስረዱኛል። እንዲህ ነው ማድረግ ያለብህ እኮ፣ ምን ሆነ ነው እንዲህ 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 ይባላል። ግን የሚገርምሽ አንድ በቃ በጣም main ይሄ iConnect ን ለማግኘት ደግሞ another story ነው። ግን ደስ የሚለው በቃ እነሱን ስላገኘው መጀመሪያ ላይ it was more easier።
የሚቀጥለው ጥያቄ iConnect ን እንዴት ነው establish ያደረግከው ነው?
Yes.
መቼ ነው establish ያደረግከው እና እንዴት establish ያደረግከው?
የሚገርምሽ ከዛ ውስጥ እፉዬ ገላ ውስጥ team ውስጥ እያለው በቃ አብዛኛው entrepreneur ናቸው እና ምን እንደሆነ አላውቅም ነበረ። ስለዚህ በቃ አያቸዋለሁ እንዴት እንደሚሰሩ ምናምን። It was very interesting እና በቃ entrepreneurship በደንብ አወኩኝ እዛ ምን እንደሆነ። ስለ startup መማር ጀመርኩኝ። አያቸዋለሁ ምን startup ምን እንደሆነ እና የራሴ passion አለ፣ ግን ምን እንደሆነ አላውቅም፣ ምን መስራት እንዳለብኝ አላውቅም። ስለዚህ በቃ የሆነ moment አለች።
ግን tech ላይ እንደሆነ ታውቃለህ?
አዎ ስልሽ በቃ የሆነ ስራ ላይ በደንብ እንደምሰራ አውቃለሁ፣ ግን more involved tech ላይ ነው በደንብ easier ላይ ነው ብዬ የማስበው። እና በደንብ ሳያቸው በደንብ የተማርኩኝ ስመጣ በቃ የራሴን passion መፈለግ ጀመርኩኝ። Took a while እውነት ለመናገር 2 ዓመት ውስጥ ያላልኩሽ ነበረ። እዛችኛው 2 ዓመት በቃ networking ምናምን በደንብ እያስተካከልኩ ስለነበረ እና የተለያየ field ኦች አሁን ለምሳሌ ከጓደኞቼ ጋር በምታወቁ ሰዎችም ጋር ራሱ እንደ sales ጀምር ነበረ። የሆነ ጓደኛ የሆነ ስራ ጀምሮ ነበር እና አግዘኝ ብሎኝ በቃ የሆነ ሰዎችን ሄጄ አዋራለሁ ምናምን ምናምን እና ደስ የሚል input ነው የማገኘው። የተማርኩኝ መጣሁ ምንም ሳላቅ digital content create ማድረግ እሱን ራሱ በቃ ከእነሱ ነው የተማርኩት because they gave me the practice እንዳደረግበት የሆነ environment ሰጡኝ እና አሪፍ ነበረ። ከዛን iConnect ለማግኘት እንደ መሰለሽ it was very interesting። አባቴ ውጭ ነው አላልኩሽም ነበረ? So ዱባይ ነበር እና I went there for vacation። Vacation ሲሄድ አንደኛውምም በቃ እዛ የአባቴ ስራም ስለነበረ እሱን ማወቅ ፈለግኩኝ። በቃ እንዴት ነው የሚሰራው እሱን ስራ፣ I wanna take የ family ስራ responsibility መፈለግ ነበረብኝ እና እሱን በቃ I'll take over ብዬ አሰብኩኝ። ሳየው የሆነ real estate ምናምን ነበረው እዛ።
ነበረ። Real estate ላይ ነበር የሚሰራው።
ስለዚህ it was በቃ አሪፍ ነው። እንደውም digitalize ያደርገዋለሁ። በጣም ብዙ gap ኦች እየፈለግኩኝ ነበረ። I can do this ብዬ አሰብኩኝ እና በደንብ ያጠናሁት ነበር ስራውን፣ I saw ምን እንደሚያስፈልግ። ከዛ የሚገርምሽ በቃ I have to meet ብዙ ሰዎች ብዬ አሰብኩኝ because networking በጣም አስፈላጊ እንደሆነ ስለማውቅ። የሆነ app ነበረ Meetup የሚል፣ እንደውም እሱ ላይ join አልኩኝ እና የሆነ real estate የሚል event ነበረ።
ስገባ የሆነ real estate breakfast meetup የሚል አየሁ። በቃ wonderful፣ አዳዲስ ሰዎች ልተዋወቅ ነው ማለት ነው because I'm gonna share experience ከእነሱ ጋር ብዬ አሰብኩኝና በቃ እና የሚገርምሽ ነገር I told my father በቃ እዚህ ልሄድ ነው ውሰደኝ ምናምን ስለው እሱ he already have ብዙ ሰዎች connection አለው። ስለዚህ አይ ለምን፣ እኔ እኮ connection አለኝ፣ why do have to go ዛሬ? አይ መሄድ አለብኝ በቃ ቀልቤ የሆነ ደስ የሚልሽ ነገር አለ አይደል? I have to go there ልተዋወቅ አዲስ ሰው ራሴ ልጣር በቃ ልሞክር ነው። ግን he already made connection ስላለው እሱ የሚያስበው በቃ ለምን ትፈጋለህ ከኔ እያለሁ why don't you ብሎ ነገረኝ።
በእኔ በኩል ማግኘት ትችላለህ።
I have to go አልኩት። አይ አለ ብሎ በቃ ዘጋው። እኔ ቀልዳቸው መስሎኝ ነበር፣ በቃ የሚወስዱ መስሎኝ ነበር። ቀስ በቀስ ቀኑ እየመጣ ደረሰ። አሁን እሁድ ነበር 2:30 ላይ ጠዋት ላይ፣ ሰኞ ነበረ እንደዛ የተባባል ነው። ከዛን በቃ ቀስ ቀኑ እየመጣ እሮብ ሲደርስ እነግራቸው አስታውሳቸዋለሁ እንደገና አይ ቶ ምናምን እባላለሁ። ቀስ በቀስ አርብ ደረሰ። አርብ ሲደርስ በቃ እንደምሄድ ነው የማውቀው፣ እንደሚወስዱኝ ነው የማውቀው። ቅዳሜ ሲደርስ ጭራሽ ኧረ እባክህ ምናምን ተብዬ አትሄድም ምናምን ተባልኩ።
አትሄድም።
እና ትዝ የሚለኝ በቃ ማታ ላይ ቀልድ ነው መሰለኝ እስከ ጠዋት ድረስ። ከዛም እሑድ ላይ በቃ ጠዋት ተነሳው 12:30 ላይ፣ 8:30 ነበር፣ 12:30 ተነሳውና አትሄድም ተብያለሁ።
አትሄድም ተብለሃል እኮ። እሺ።
ግን ቀልድ ነው የመሰለኝ በቃ kidding የመሰለኝ ነበር። እና ጠዋት ስነሳ ሁሉም ተኝተዋል፣ like ቤት ያሉ ሰዎች። መቀስቀስ አልችልም because I know እኔም ከእንቅልፌ የሚቀሰቅስ ሰው አልወድም ጭራሽ እነሱን መቀስቀስ። ሳያቸው they're very sleep እና ለካ የእውነት ነው እንዲህ አልኩኝ። መሄድ በጣም እፈልግ ነበረ።
እውነታቸውን ነው እንዲህ ያልክ።
አዎ፣ ከዛ map ላይ ያዋል 21 ኪሎ ሜትር ነው ጭራሽ። 21 ኪሎ ሜትር እኔም እንዴት ቦታውንም አላውቀውም። የማላውቀው ቦታ ጠፍቼም አስቢው እንዴት ነው የሚሄደው? በቃ አይ በቃ ዛሬ ቢቀርስ ራሴን በጣም ብዙ ብቀርስ ብዬ የማሳመንበት ምክንያት እየፈለግኩኝ ነበር። Because I don't wanna feel በቃ አይ
ግን በጣም መሄድ ፈልገሃል እኮ።
አዎ፣ ግን እምነት በቃ ራሴን ለማሳመን ፈለግኩ። Because የምሄድበት ምክንያት የለም ስልሽ እንዴት ልሂድ እና ጨነቀኝ። ቀስ በቀስ ሰዓቱ ሲሄድ አየዋለሁ። 1 ሰዓት ምናምን ሲጀምር በቃ ጉዴ በቃ ምክንያት ፈለግኩኝ ዛሬ በቃ ልቅር ብዬ ቁጭ አልኩኝ። ስቀመጥ ትዝ የሚለኝ ምንድን ነው፣ በኋላ ላይ 7 ሰዓት ላይ ምናምን በቃ ከደረሰ ወይ ነገ ከደረሰ በኋላ ብሄድ ኖሮስ የሚለው ጥያቄ ቢመጣብኝስ ብዬ አሰብኩኝ። በጣም ያስፈራል። ማለት እዛ ሄጄ miss የማደርገው በጣም ብዙ ነገር አለ። እሱን ጥያቄ አልፈልግም እንዲመጣ ሞክሬ ምንም ባላገኝ ይሻለኛል።
Of course, እውነት ነው።
ስለዚህ እንዴት ነው የሚሄደው ብዬ አሰብኩኝ። ደግሞ ለካ ትዝ ሲለኝ ጓደኛ ያለ የሆነ ብር ልኮልኝ ነበር፣ እቃ አምጣልኝ አለኝ። ደወልኩለትና video voice ነው የላኩለት። እንደውም ጂሚ እንደዚህ እንደዚህ እኮ መሄድ ፈልጌ ነበረ እና ምንም በቃ cash ም ስላልነበረኝ አግዘኝ ምናምን ስለው በቃ ፊሊ ችግር የለውም ሂድና ብዙ ግን spend እንዳታደርግ አለኝ። በቃ በጣም ነው ደስ ያለኝ። ጠዋት ተነሳው፣ ልክ እንደተነሳው አልነበረ ልክ ልብሴ ለባበስኩኝ። ከዛም በኋላ መሄድ አለብኝ አልኩ። ልሄድ ስል ደግሞ እንዴት ነው የሚሄደው? Uber አለው። Okay app ዶሪ ጫንኩት። ከዛን ሳየው ለካ list አለ ቴስላ የሚል አለ። ኧረ okay በቴስላ ሄዳለሁ ብዬ አዘዝኩኝና በር ላይ መጣ። ተኝቷል። በቃ ወጣው ማላውቀው ቦታ ልክ ስገባ ቴስላ ላይ ስገባ ሰውየው ደግነቱ አሁን እዛ ውጭ ሀገር ታክሲ የሚነዱት they'll take you አሁን የሆነ 1 ኪሎ ሜትር ሆኖ map ኡን አዲስ እንደዚህ ብር ይጨምርላቸዋል። በዚህ 4 ኪሎ ሜትር ያስጨምሮታል። ስለዚህ አንቺ አዲስ ከሆንሽ ለእነሱ the way of getting money።
Of course አታውቀውማ።
ደግነቱ እኔም አላውቀውም እሱም አያውቀውም ሰውየው።
ሰውየው አያውቀውም።
ስለዚህ ቀጥ አድርጎ የሚወስደኝ ቦታ
Thank God.
እና የሚገርምሽ በቃ ከፈልኩኝ። የከፈ መሀል ላይ ሬዳር ምንድን ነው አለች dashboard ላይ ብር ይቆጥራል። ብሩ ይቆጥረዋል። በቃ አየዋለሁ። ጉዴ ፈላ ልጄ በቃ ጓደኛዬ በቃ ገደለኝ። በጣም ብዙ spend እያደረኩ ነው። ወደ 1,000 ምናምን ብር በኢትዮጵያ እየቆጠረ ነው ለታክሲ ብቻ ማለት ነው።
ገደብ አልሰጠህም እስከዚህ ድረስ?
አልሰጠኝም፣ ግን በቃ ይጨንቃል እና ጨነቀኝ። ይሄን ወይ ቦታው ሊያው ወይ በቃ ውጭው ሊያው at least በቃ እየቆጠረ ነው ልዝናና ምናምን ብዬ በደንብ ውጭው ማየት ጀመርኩኝ። በቃ በደንብ ቦታውን አየሁ። ክፍያ በቃ ከፈልኩኝ። ቦታው ላይ ደረስኩኝ። ከዛን ስደርስ መጀመሪያ ነበር የገባሁት። የሆነ ሰው መጣ መሀል ላይ ትዝ ይለኛል። የሆነ ጥቁር ካፖርት ጥቁር ጃኬት ነው የለበሰው፣ ነጭ ሸሚዝ፣ አጭር ሰውዬ ቀይ ያለ መጣና for breakfast meetup ነው የመጣው አለኝ። Yeah አልኩት። በቃ የነሱ ማውራት ጀመርን። ስናወራ በቃ what do you want በቃ እንደዚህ real estate እንደዚህ ነኝ ምናምን በቃ በጣም አወራንና okay why don't you exchange contact አለኝ። እሺ ብዬ ከጃኬቱ ጥቁር ካርድ አወጣ። በጣም ነው የሚያምር። ኧረ እነዚህ ሰዎች they're very fancy ምናምን ብዬ ስነካው ነው ከባድ ነው። ትዝ ይለኛል ራሱ ይሄ ክብደቱ ትዝ ይለኛል።
ክብደት ትዝ ይላል።
ኧረ ምናምን ኪሴ ልከተው ስል ኧረ no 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 አለኝ። ምን ነው ስለው አይ አምጣው ስልክህን አለኝና NFC አብራ አለኝ።
Okay, I know that ቴክኖሎጂ ምንድን ነው አበረውትና ስልኬ እንደዚህ ካርዱን ከኋላ ሲያስነካው የሆነ ብድግ ብሎ የሆነ ነገር መጣ፣ website ኡ መጣና information ኦቹ መጣ።
Okay፣ ካርዱን ከኋላ scan ሲያደርጉ ነው።
አዎ፣ በቃ እና ከእነዚህ አስጠጋው፣ ምንም scan አላደርገው ምናምን ሲያስጠጋው የሆነ information መጣ። ደነገጥኩ። ምንድን ነው ያረከው ምናምን ስል አይ በቃ business card ነው ከተተው information ኑን በቃ እና save contact አድርጌ ቀላል በጣም።
ስልክ ላይ መጣልህ everything?
Everything። በቃ አሪፍ ነው ብዬ 5 ደቂቃ ናት ያቺ conversation። ከዛም በቃ ሰዎች መጡ። የተዋወኳቸው ሰዎች ደግሞ ደስ ሲል የተለያየ አሁን ከኮሪያ የመጣች ሴት ታዋቂ ያለው፣ እንደገና ከአቡዳቢ ይዘው local ኦች በጣም ታዋቂ ያለው፣ በጣም ብዙ connection አድርጌ ምናምን።
ከተለያዩ ዓለም ክፍሎች ነው የመጡት ሰዎች።
አንደኛው ህንድ አሉ፣ አንደኛው ከኮሪያ አለች፣ አንደኛው አቡዳቢ አለ እዛው local ኦች፣ አንደኛው ከፓኪስታን የመጡ አሉ ምናምን፣ እኔ ኢትዮጵያ የተለያየ። ከዛም በቃ አይ፣ እኔ ብቻ ነበር።
ኢትዮጵያዊ ሌላ ነበር ወይስ አንተ ብቻ?
የመጀመሪያው ነበር። የሚገርምሽ ደግሞ የመጀመሪያ breakfast meetup ስለነበረ ብዙም አልነበረም፣ ሰባት ምናምን ነበር።
ሰባት ሰዎች?
No፣ እንደዛ ነገር I think ሰባት አምስት ምናምን።
Interesting.
ከዛም ፎቶ ተነሳ። እንደገና ስመለስ ደግሞ ብሩ እየቆጠረ መጣ።
ልጁ እንግዲህ ጓደኛ።
ልጁ ትዝ ይለኛል እንደገና። ከዛም በቃ ህንፃውን ማየት ጀመርኩኝ ምናምን፣ በጣም የሚገርም ነበር። በቃ at least ያቺ mind you ያቺኛዋ contact share ያደረገኝ 5 ደቂቃ 2 ደቂቃ ምናምን የምትሆን conversation ናት። ከዛ ሁሉ ቀን በቃ ደነገጥኩኝ፣ ግን በቃ ቤት ተመለስኩኝ። ኦ፣ ጎበዝ አሉኝ። እንደውም ቤት አንተ እንዴት መሄድ ደነገጡ።
ምንም አላሉም?
መሄድ የራሱ ማለት የማታውቀው ቦታ ሄደ ምናምን they were proud እና በቃ thank you አልኳቸው። ስመለስ ነው አዲስ አበባ mindset የለኝም። በቃ ስራ እንዴት እንደ ቢዝነስ በደንብ አውቀዋለሁ፣ ግን ልጀምር የሚለው ነገር ብዙም understand የለኝም እና
ቢዝነስ ለመጀመር የሚያስችል
ምንም mindset ም የለኝም ስልሽ እውቀቱም የለኝም። ከዛም ጓደኞቼ what's አሪፍ ነገር ሲሉኝ ኦ እንዲህ እንዲህ እኮ ምናምን አግኝቼ ምናምን፣ ግን ካርዷ በጣም በቃ በጣም አሪፍ ነገር ስለነበረ እንዲህ እኮ ስላቸው በጣም interesting ለምን አንጀምሮም አሉኝ።
እዚህ ሀገር ብዙ ይታወቅ ነበር የዛኔ NFC card?
ይህ በደንብ መሀል ላይ ስገባ በደንብ እንደሚታወቅ አወኩኝ። ግን it was not that much market አልተደረገም ነበረ ወይ timing ኡም አሪፍ አልነበረም። የሆነ ስራ ስጀምር timing ኡ አሪፍ ካልሆነ ትጠፊያለሽ። በዛ ነበሩ ብዙም ጓደኞችም ያውቃሉ እንደዚህ ነገር እና ለምን አንጀምሮም አሉኝ። Okay መጀመር ይቻላል እንዴ ብዬ አሰብኩኝ እና እንደ idea ያዝኩት። እንደገና ለሰው ደግሞ ስናገር ለምን አንጀምሮም ብሎ ሲነግሩኝ ያ mentality መጀመር መምጣት ጀመረ። ለምን አንጀምር ሲባል okay መስራት ይቻላል እንደ የሚለው ነገር መምጣ because እኔ መስራት እንደምንችልም አላውቅም ነበር ጭራሽ። እንዴ መስራት ይቻላል አልኳቸው። They already business ስለገቡ they know በቃ ለምን አንጀምሮም እንደዚህ እኮ ማለት እንችላለን ምናምን ብለው በደንብ ነገሩኝ። እንደዚህ list out አደረጉልኝ። ከዛ ለምሳሌ ምንድን ነው ያሉኝ፣ ምንድን ነው የሚያስፈልገው ስጠይቃቸው አይ በቃ website developer ያስፈልገናል እንዲህ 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 ምናምን። Okay እንዴት ነው website developer የምናገኘው? አይ በቃ you need some money፣ 40,000 ብር ምናምን ቢሆን ቆንጆ ነው ሲባል እንኳን 40,000 ብር እኔ ቅጥር እኔ እንኳን ብርም የለኝም ያስፈልገኛል ብዬ በቃ ተውኩት idea ውን። ስለዚህ 4 ወር ሙሉ በቃ እንደውም ጭራሽ ስራ በቃ idea ው ነበረ፣ ግን እንዴት እንደመጀመር ስላላወቅኩኝ ብቻ just በቃ roaming around በቃ ስራ መፈለግ ለራሴ cash ነበር የፈለግኩት እና ስራ በቃ እየፈለግኩኝ ነበር። እና መሀል ላይ የሆነ የሚገርምሽ የሆነ ጓደኛ ነበረኝ አንድ ይሄ ድምጽ ጥሪ ማሳመር ስሰራ ብዬሽ አልነበረ?
የኮሌጅ ጓደኛ?
ኮሌጅ ጓደኛ። እሱ የሰራ የገባውበት ስራ ሌላ ሰው አስተዋውቆኝ ነበር። ከዛ ሌላ ቦታ ደግሞ እንደገና ሁለተኛ ቦታ እዛ ስገባ ስራውን የሰራው ሌላ ስራ መጣ። ስለዚህ ከዚህ አይኮን በፊት ማለት ነው ስራውን ስሰራ የሆነ አዲስ ስራ መጣና ያን ስራ በቃ I have to መልመድ አለብኝ። በቃ ደሞዝ ተጨመረልኝ because ሁለተኛ ስራ ስለነበረ።
ምን አይነት ስራ ነበር?
አሁን ይሄ ደግሞ more በቃ ድምጽ ጥሪ ማሳመሪያ ነበር መጀመሪያ የምንሰራው because ሰውየውም ገጣሚ ነበር ምናምን፣ ስለዚህ he can get access to musics፣ አሪፍ አሪፍ ጎበዝ ገጣሚ ነበር። ቀጣይ ደግሞ ምንድን ነበር ያለው ይሄ በቅድም በቃ 81 ምናምን የሚለው አለ አይደለ? እነሱን system በደንብ መስራት ነው የፈለጉት እና በቃ ሰውየውም በደንብ አየዋለሁ፣ developer ኡም በደንብ አየዋለሁ። በቃ ደሞዝ መጣ ለማዘሬ ብሰጣታለሁ፣ ግማሹን እንወስዳለሁ ምናምን፣ በቃ I've seen incentive በጣም ጨመረ ብዬ ሰውየው በቃ ሲሰራ አየዋለሁ። Online ም remote ላይ ገብቼ አየዋለሁ ምናምን። አንዳንዴ እንደው ከቤት እዛ ኦንላይን ስለሚሰራ ሰውየው መብራት ይጠፋል። ከስራ በኋላ ወጥቼ ቤት በቃ መብራት ጠፍቷል ሂድና አብሮ ስባል ከቤት ሄጄ አብርቼ ለመመለስ ብቻ።
አብረህ ለመመለስ፣ okay።
አዎ። ከዛን የሆነ ሰው አለቄ ለምሳሌ ትዝ ይለኛል he said የሆነ ሰው ልንቀጥር ነው አለኝ። እንዴ እኔ እኮ መስራት እችላለሁ ያን ነገር፣ why do you have to አዲስ ሰው መቅጠር አለብህ ስለው አይ ልጁ የተማረ ነው ጎበዝ ነው ምናምን አለኝ። በቃ እሺ። ከዛም በቃ በነጋታው ትተዋወቀዋለህ አለኝ። ሲሄድ የሆነ ወጣት ልጅ ነው ምናምን ኮስተር ያለ ነው። እሺ በቃ እኔም አብ የሆነ secret አለ ስትሰሪ ያን secret ከታወቀብሽ mainly በቃ ሰውየው መስራት ስለሚችል can replace በቀላሉ። So you don't share secret፣ ግን ስራሽን በደንብ መስራት አለብሽ። ልጁ ጭራሽ app ሰርቶለት ምናምን ከኔ አሪፍ አድርጎ ሰራውና "This guy is very brilliant" አልኩኝ። ከዛን የሆነ እንደ አዋሽ የሆነ ታታሪዎች የሚባል ነበር። ታታሪዎች ላይ የሆነ idea መጣልኝ እና እሱን ለመስራት።
ታታሪዎች ምንድን ነው ታታሪዎች?
ታታሪዎች ማለት አሁን ለምሳሌ ይሄ በቃ እንደ empowering entrepreneurs ማለት apply ካረግሽ እና የሆነ startup ሽ ይመረጥና ያስተምሩሽ እና ከዛን you get ተወዳድረሽ የሆነ ብር ትሸለሚያለሽ። የኔ idea ምንድን ነበር? በቃ anti theft device ነበረች። ስልክሽ በቃ ሲሰረቅ ልክ ሊነካ ሲል እዚህ ጋር vibrate ያደርጋል። So you'll be aware of ሰው ሊሰርቀኝ ነው ምናምን፣ በቃ ፈታ ብለሽ ነው የምትሄጂው። እሱን እንዲህ ብለሽ ትገቢያለሽ ከፈለግሽ።
ታክሲ ውስጥ ስትገባ ምን
እና እሱን pitch አድርጌ ገባው። ስለዚህ ልጁ ነበርና በቃ እዛ መሆን ስለነበረብኝ "I'll cover for you" ሲለኝ በቃ ልጅ በጣም አሪፍ ነው ምናምን እያልኩ ጭራሽ ደግሞ ከእሱ ጋር ስንግባባ ጭራሽ ማገዝ ጀመረ። እኔ እነሱ የተዋወቅነው በቃ አንድ ወር ምናምን ነው እዛ። እኔ ከ3 ወር በኋላ ወጣው። የሆነ ስራ መጣና በቃ አልቻልኩትም ነበር። እንደውም የ3 ወር ደሞዝ ሳልቀበል ነው የወጣሁት።
ትተው?
አዎ፣ በቃ አልተስማማንም ካለቃዬ ጋር ደሞዝ ምናምን የተባባለ። ከዛም በኋላ ወጥቼ በቃ ከዱባይ ሄጄ ምናምን ልጁም ጃፓን ሄደ። ከዛም በኋላ ነው ከ iConnect ን በቃ አውቄ መሀል ላይ ስራ የራሴን የፈለግኩኝ። ግን ሳስብ ለካ ልጁ አለ፣ ያ ልጅ መጥቻለሁ እኮ ያን አንገናኝም አለ ከአንድ አመት በኋላ ምናምን። ከዛን እሱን ነው በቃ አግኝቼ I pitched him idea፣ እንደዚህ እንደዚህ እኮ አለኝ ምናምን፣ because በጣም ብዙ ሰዎች እየነገርኩኝ ነበር እና ማንም ሊያግዘኝ በቃ የራሳቸው time አላቸው የራሳቸው ምንም አልተመቻቸው ነበር።
አዎ፣ የራሳቸው ስራ አላቸው።
የሰራው ነበር የሆነ በቃ አግኝቼ የሆነ ስራ part time ተብዬ ነበር እሱን የሰራው። I pitched him idea እና በጣም ደስ ያለኝ አባባል አለ እስካሁን ድረስ። እኔም I wanna give it to people ማለት idea ነገርኩትና በቃ እንደዚህ ልስጥህ እንደዚህ ማድረግ እንችላለን ምናምን ስለው I think he felt the energy፣ በቃ ያለኝ energy እና he asked me ቆይ መጀመሪያ "What resources do you have?" አለኝ። ሳስብ he said, "No, you have me" አለኝ። "I'll help you out as a friend፣ እንደ ጓደኛ አግዝሃለሁ" አለኝ። That was a በጣም ትልቅ moment ለኔ because እኔ የምሰጠው value እና እሱ የሚሰጠኝ value ምንም አይገናኝም። እኔ ምንም ባዶ ነው ታውቂያለሽ የምሰጠው ነገር፣ ለእሱ ግን website ኡን ሰርቶልኝ ቢዝነስ እንደዚህ ነው የምትሰራው ብሎ በጣም በቃ guide እያደረገኝ ነበር። አይዞ በቃ እንደዚህ አሁን ላፕቶፕ ምናምን ፈለገ። Creative Hub ደግሞ ደስ የሚል environment ነበር። Creative Hub የሚባል አለ። እዛ ገባን። በቃ የሆነ ትንሽ template ሰራና በቃ ይሄን deploy እናደርጓለን አለኝ። እና የሚገርምሽ website ያስፈልገኝ ነበረ። So website ኡን ደግሞ ካለቃዬ ጋር ነው ማለት ስም አሁን iConnect እናገኘሁት ራሱ ካለቃዬ ጋር ቅጥር ነበርኩኝ።
የትኛው አለቃ? በፊት የተቀጠርክ?
አሁን አዲስ የሆነ part time የሰራውን አላልኩሽ ነው? እሱም ካለቃዬ ጋር ነው በቃ ስም እየመረጥን የነበረው እና it was easy። ጉግል ላይ ገባን በቃ connect ምናምን ምናምን ብለን iConnect አለ አስመርጡን። አለቃዬ አሪፍ ነው አለኝ። እሺ ብዬ አንድ ወርም አልሰራሁም ከእሱ ጋር። ስም መረጥን፣ domain ገዛን። ግን domain ስንገዛ እንደ መሰለሽ ከዛ በፊት አለቃዬን ነገርኩት በቃ እንደዚህ እኮ ልሰራ ነው ምናምን ብዬ። ጠዋት 2:30 ትገቢያለሽ መጀመሪያ፣ it was very interesting አይደለ ስራው መጀመሪያ። ከዛ ቀስ በቀስ ደግሞ የራሴን ስራ እየሰራው ስለመጣ 3:30 ላይ መግባት ጀመርኩ። ከዛ 4 ሰዓት ላይ መግባት ጀመርኩ። ከዛን 5 ሰዓት ላይ፣ ከዛን ከሰዓት ላይ፣ ከዛን ቀረው።
ጭራሽ ቀረ።
አዎ፣ በቃ እየቀረው መጣ because client እየፈለግኩኝ ነበር ምናምን በቃ እንደዚህ idea iConnect፣ አዎ።
ለ iConnect ማለት ነው።
ከዛን በቃ I told him ለምሳሌ ይደብርሻል ማለት
ምንም አይልም እሱ?
ይደብረዋል፣ አይነግርሽም ግን አንቺ ይገባሻል።
ጥሩ አለቃ ነው።
አዎ፣ እና I said በቃ I have to do this፣ ይሄን በቃ pursue ማድረግ እፈልጋለሁ። ከዚህ የዛሬ 5 ዓመት where should I be ብዬ ሳስብ ቦታው ላይ environment ኡ was very comfortable፣ ግን የዛሬ 5 ዓመት ደግሞ ዛሬ የምንቀጥይበት ቦታ environment አይደለም። ይሄን ግን በጣም ወደዋለሁ ማለት ወጣ ወረድ አለው። እንደገና ደግሞ very challenging፣ በጣም ብዙ ነገር ትማሪበታለሽ፣ ሰው ትተዋወቂበታለሽ። እንደገና ደግሞ በቃ እኔም የምፈልገው thrill ማለት ሄጄ በቃ deal ኡ ማሳካት ምናምን I love it በጣም። አይ በቃ ሄድኩኝና I said በጣም ይቅርታ I'm gonna quit ስለው እንደ አንድ ወርም እኮ አልሞላም፣ ለ CV ም ጥሩ አይደለም፣ 3 ወር እንኳን ሳይሞላክ ሌላ ቦታ ሄደህ apply ብታደርግ ጥሩ አይደለም ምናምን ሲለኝ አይ በቃ ከዚህ በኋላ I'm not gonna get employed፣ አልቀጠርም አልኩት።
አልከው? ወሰንክ በቃ?
አዎ፣ ይገርምሻል። ከዛም በኋላ he said okay አለኝ እና ወጥቼ እቤትም እንደወጣሁ አያውቁም። ከ mother ነው domain ኡን ለመግዛት mother በቃ አበድሪኝ አልኳት፣ ብር እከፍልሻለሁ አልኳት እና she was አያውቁም።
ስራ እንደወጣ አያውቁም።
እሺ አለችኝ።
Next ደሞዝ ላይ ይከፍለኛል ብሎ ነው የሚያስቡት Mother።
አዎ፣ እንደዛ ነው። የለኝም ደሞዝ።
ደሞዙም ራሱ አይበቃም ለመክፈል ራሱ። እና I said ብር አበድሪኝ አልኳት። እሺ አለችኝ። ከዛን ተበድሬም አልበቃኝም ነበር። እንደገና ተበደርኳትና 10,000 ብር ነው የተበደርኳት። ከዛን ሌላ ጓደኛዬ ደግሞ ቅድም ያልኩሽ ላይ ጓደኛዬ volunteer ማድረግበት ቦታ አልነበረ፣ ብር አበድረኝና ልስራ ስራ ምናምን ለ mother እንድከፍላት እኮ ነው። በጣም ደስ ያለኝ ምንድን ነው ያለኝ፣ ችግር የለውም ፊሊ ና ስራ ስራና earn it አለኝ። I'm not gonna give it to you፣ ስራና earn it አለኝ።
ጎበዝ ሰው ነው።
እሺ አለኝ። የሆነ አንድ ቀን ነው በቃ የሆነ event በደንብ አሰራኝ። ከዛም በኋላ ብሩን ሰጠኝ። ቶሎ ለ mother ከፈልኳት እና በቃ ያ mindset ደስ ይላል። ሰርተህ በቃ እውነት ዝም ብዬ ከምሰጥህ መስጠት እኮ ይችላል ልጁ፣ ችግር የለበትም።
አዎ፣ ግን earn ስታደርገው different ነው።
Yeah፣ ደስ ይላል። በቃ ሰርቼበት ምናምን it was very ደስ ይላል። እና ከዛ በኋላ በቃ domain ገዝተን ስራ መጀመር ጀመር። ግን የሚገርምሽ አሁን ለምሳሌ ያኔ business plan የለንም፣ business model የሚባል ነገር የለኝም። ምን ምን እንደምሰራም አላውቀውም። በቃ እኔ የማውቀው ካርድ አለኝ፣ client መፈለግ ብቻ ነው። ጓደኛውን business model እሱ ነው የነገረኝ። ማለት ሎጎ ስራልኝ አልኩት። ሎጎ ኧረ የለኝም እኮ ሎጎ ስራልኝ ስለው ብዙ ዲዛይነሮችን ፈለግን፣ ግን they were not willing because time ኣቸውም እንዳልኩሽ በቃ they're very busy። He said በቃ ጠብቀኝ አለኝና ጉግል ላይ ገባና የሆነ logo generator አለ፣ ከሱ copy paste አደረገና በቃ print አድርገዋል። Print ደግሞ በቃ perfect አሁን ስትጀምሪ perfect መሆን የለበትም። እኔ perfect አስቤ ነበር።
ቀስ እያለ perfect ይሆናል።
እሱ በቃ ሂድ ጀምሮ አለኝ። ስጀምር በጣም print ኡ ብታይ ራሱ በጣም ይገርምሻል፣ ተበላሽቷል። እሱም በቃ አስገባንና የተበላሸ ካርድ ነበረች። ግን ምንድነው የሚለኝ ልጁ፣ መጀመሪያ test አድርገው MVP ያዝ፣ በጣም በትንሹ ጀምርና ለ client ኦቻቸው ያሳየ፣ ካሳየ በኋላ እንደዚህ መስራት እንችላለን ብለህ እናንተ ምን ምን ይጨምርላችሁ ነው ብለህ የምንጠይቃቸው አለ። እኔ ሙሉ information ይዤ ከምትሄድ የሚፈልጉት ነገር ንገራቸውና ትጨርሳለች ላይ okay ብዬ ከዛም በኋላ ነው በቃ አንድ ካርድ ጀመርኩኝ። ከዛን ሰው ኔትወርክ አለኝ አላልኩሽ ነበር። በእነሱ በኩል ደግሞ ሄድኩኝ። በቃ ያሉ network ኦችን access ማድረግ ጀመርኩኝ እና it was very easier because መጀመሪያ normally network ስለነበረኝ እነሱን access ለማግኘት አዎ፣ it was very easy.
ይቀልሃል። አይከብድም። ይሄ iConnect business card እንዴት ነው የሚሰራው እስቲ?
It was smart card ነው። ከዛም በኋላ አንድ ካርዱ ለስልክሽ ላይ NFC የሚባል አለ። እሱን on ካረግሽው በኋላ
NFC card ምን ማለት ነው እስቲ?
Near field communication ይባላል። It's very ካርዷ ምን መሰለች እንደ memory ብለሽ አስቢያት። እንደዚህ ታስጠጊው ስልክሽ ላይ በቃ exchange of data ነው የሚያደርገው። So contact share ማድረግ ትችላለሽ፣ link share ማድረግ ትችላለሽ፣ any type of information እዛ ላይ store ማድረግ ትችላለሽ። ስለዚህ ያችኛው ካርድ brand ታደርጊያትና የተለያዩ አሁን ለምሳሌ በር ቁልፍም ሲገባ የተሻለ አይደለ? እንደዚህ ያስነካሽ።
እንደዚህ በካርድ አዎ።
አዎ፣ ስለዚህ ያንቺን information የሚይዝ ነገር ነው። እሱን information ወደ business card ለውጠ ነው። ከዛም በኋላ ያ በቃ ያን ስራ ወደዚህ ያመጣሁት ማለት ነው። Link ኡን ነው በቃ mainly የራሳችን customize ያደረግነው እና ካርዱን print አድርገሽ ከዛም በኋላ ለተለያየ function መጠቀም ትችላለሽ።
Okay። የሰዎች አቀባበል መጀመሪያ ላይ ካርዱን introduce ስታደርጉት እንዴት ነበር?
አረ ከባድ ነው because
ሰዎችንስ ለማግኘት ደግሞ ቅድም ያልከኝ ነበረ፣ ምን ምን ስትራቴጂዎች ተጠቀምክ?
መጀመሪያ ላይ ካርዱ ለእነሱ አዲስ ነበር። ስለዚህ በጣም ከባድ ነበር። እንደውም እኔ ሸውርክ ምንድን ነው እንደዚህ business card ብዬ መጀመሪያ ላይ promote ማድረግ because መጀመሪያ ስለ ካርዱ ነግሬ ነበር። Because ሰው በሚያውቀው ላይ መጀመሪያ ብታስረጃቸው አሪፍ ነበር፣ በሚያውቁት knowledge ላይ። ይሄ ግን ትንሽ ሰው ነበር የሚያውቀው።
ትንሽ ሰው ነው።
እና እሱ ማስተማር ነበረብኝ። ሰው መጀመሪያ ማስተማር ነው በቃ ስራዬ። የተለያየ ስልክ እያየው በቃ አሁን አውቀዋለሁ ያለውና የሌለው በጣም ብዙ ስልክ ከማየት የተነሳ እና በደንብ አሳያቸውና እንደዚህ information ይመጣላቸዋል ብዬ በጣም አሪፍ ነበረ። ግን use case ኡ ደግሞ ለእነሱም ብዙም አልታያቸውም ወይ እኔ sell ለማድረግላቸው client ኦች አያስፈልጋቸውም በደንብ።
ምክንያቱም የወረቀቱ ካርድ አለኝ ምን ያስፈልገኛል ነው።
በቃ አይ እነሱም ላይጠቀሙት ይችላሉ። በቃ እኔ ለሁሉም ሰው ነበረ pitch ማድረገው። 1000 ሰው ብቻ አውርቻለሁ በትንሹ እንኳን።
1000 ሰው በምን በምን መልኩ አገኛቸው? 1000 ሰዎች የተለያዩ event ኦች ላይ?
event ሄዳለሁ። ቁጭ ብዬ በቃ የሆነ ሰዓት ላይ ጓደኛዬ ምንድን ነው ያለኝ፣ አንተ እንደ ይሄ ውጪ መተው ውጪ ባንክ ሰራተኞች አሉ አይደል account ክፈት እንደሚሉሽ እኔ card business card ግዙ እንደማለት ነው። እኔ እንደዛ ነበር እና because I was so passionate about it በቃ የሆነ ሰው የማገኛቸው ሰዎች ምናምን እንደዚህ ክብ ሲያሉ ምናምን I'll show them ይሄ ይሄ ያለ ብዬ አሳያቸዋለሁ። ይቀበሉታል። በጣም አሪፍ ነው። ለእነሱም አዲስ ነበረ። ግን we didn't promote፣ በቃ word of mouth ብቻ ነበር የምንሰራው እና መጀመሪያ ለምናውቃቸው client ኦች ስለነበረ፣ ለምናውቃቸው user ኦች ስለነበሩ፣ because of በጓደኛ በጓደኛ ስለነበር እሱ ትንሽ ቀሎኛል።
ለምሳሌ የመጀመሪያ client ወይም የመጀመሪያ user ታስታውሷል?
አዎ እንዴ፣ እሱ እንደውም ጂም ውስጥ ነው የማውቀው። Like gym የምንሰራው ሰውዬ ነበረ፣ ላግዝህ ምናምን ብሎኝ ከወር በኋላ ሰራና customize አድርገንለት ምናምን በቃ ለማገዝ ነው ብሎ ገዛኝ። ትዝ ይለኛል እንደውም ማታ ላይ ሄጄ I sold it እና it was a very good experience ማለት።
ምን ተሰማ?
እንዴ በቃ።
የመጀመሪያ product ነው፣ የመጀመሪያ service ን ሸጥክ።
በጣም ደስ ይላል። በጣም ደክሞኝ ነበር ያን ቀን። ያችኛውን በቃ ከመጀመሪያ ፕሪንተር በደንብ በቃ ማስተካከል አለብሽ፣ አሪፍ ካርድ መሆን አለበት፣ back and forth አለው። እሱን በቃ ሰውየውም አይገኝም because they're very busy እና በቃ ሰውየውን follow up ታደርጊያለሽ፣ እንደገና ደግሞ አሪፍ ነው ወይ ይለወጥ ወይ ምናምን እያልሽ በጣም back and forth ነበረው። ግን ማታ በቃ ደክሞኝ ነበር። ሰውየውን ሲሄድ ራሱ አንዳንዴ የምትሄጂበት መንገድም አለ፣ እንኳን ሰውየውን ለመድረስ የምትሄጂበት ትራንስፖርት አለ ምናምን ምናምን። እነሱ ጋር ሄጄ አስረከብኩትና በቃ በአካውንቴ ብር ላከልኝና it was a very good moment ማለት በቃ እኔ ማሳካቱም ነው ደስ ያለኝ። በቃ ሰጥቼዋለሁ የሚለው ነገር አለ አይደለ? እና my first user ማውቀው ከጓደኛዬ ነው የጀመርኩት፣ ከማውቀው ሰው።
እንደዛ ነው። ሁሉም ሰው እንደዛ ነው።
ካጠገቤ።
ወይ የጓደኞቹ ናቸው ወይ እናትህ ልትሆን ትችላለች።
No፣ mother ማ በቃ አሳየኋትና አሪፍ ነው ምናምን ትለኛለች።
Of course.
በቃ ከም አጠገቤ የጀመርኩኝና ከዛም ለጓደኞች ምናምን ያስፋፋው ስመጣ I think they were open to it.
ደስ ይላል። በጣም አሪፍ። Currently አሁን ስንት user ኦች አሉት iConnect business card?
We have around like 300 plus. አሪፍ ነው ስልሽ በጣም it was very challenging መጀመሪያ ላይ because market ኡም አዲስ ነበር። እኛም test እናድርገው ብለን እንደኛ የሚሰራ ሰዎች አሉ ብለን ስናስብ በጣም አልነበረም። Market ም ታደርጊውም ነገርም አልነበረም እና ከየት እኔ ይህ ሰው ይጠቀመዋል አይጠቀመው የሚለው ነገርም አልነበረም። በቃ እኔ የጀመርኩት out of passion first፣ በቃ ስለምወደው market አለውም አልነበረውም I didn't care። በቃ ልስራ፣ የሆነ ነገር እንኳን ልስራ፣ በቃ የምወደው ነገር ነው ይሰራ ደስ አለኝ እና በቃ I found my passion project። ብርም አላገኝበትም በደንብ ብዬ አስባለሁ። Because የዛሬ አመት 2 አመት፣ የዛሬ አመት እንደው አሁን 2 አመት ሊሆነን ነው እና ስንጀምር ብር ታገኝበታለህ ብትይኝም I don't know፣ የት ነው የምትሄደው ብትይኝም አላውቀውም። በቃ ካርዷን ልሽጣት እና በቃ ለምሰራውን ነገር ልስራ ነው እና I'll figure out መሀል ላይ እየሄድኩኝ because የጻፍኩት ነገር የለም። የት ነው ምንድን ነው በቃ መሬት ላይ ያለ ነገር ምንም የምታየው ካርድ ብቻ ነው እና ለየ individual ከዛን ካርዷን በቃ እየሸጥኩኝ እንደዚህ እየሰጠው ስመጣ ምናምን በጣም ብዙ gift እሰጣለሁ because ሰዎች ሲጠቀሙ ነው ደስ የሚለኝ።
ሰዎችም እንዲያውቁት።
በቃ ዋናው ይጠቀሙት፣ ከተጠቀማቸው ኡፍ በቃ የምሰራው ነገር at least የሆነ value አለው ብዬ አስባለሁ። ያ value ደግሞ ይከፍልሻል ወይ የሆነ ነገር ታገኝበታለሽ።
ደግሞ ይከፍልሃል። አሁንም እየከፈለ ነው። ምክንያቱም 300 user plus ማለት በጣም ብዙ።
በጣም ብዙ ነው። አረ ያልኩበት office የለም ማለት በጣም ደስ የሚለው ነገር ለእኔ experience ተደረገው አልገባም ብዬ የማስብበት አልታዋወቃቸውም ብዬ የምታዋወቃቸውን ሰዎች በጣም ታውቂበታለሁ እና በጣም ደስ ይላል።
ሰው supportive ነው።
ስትጀምሪ it was, yeah, some kind of, because አንቺ ነሽ በቃ የምታሰምኛቸው፣ አንቺ drive ሽ ነው ያሉ or energy እና ዋናውም እንደውም በቃ አንቺ በጣም interested ከሆንሽ አይ በቃ ላግዘው የሚሉ ሰዎችም አሉ። አንዳንዴም just በቃ push ነው ገፍተር ማድረግ የሚያደርግ ሰው ነው የሚያስፈልግሽ። እነሱን ሰዎች ማግኘት ነው በቃ አንቺ አላማና supportive ናቸው። ደስ የሚለው ነገር በቢዝነስም ምናምን ደውዬም በቃ አንቺም ለመማር open ከሆንሽ ደግሞ በስመ አብ የማታገኘው information የለም።
Of course.
ብዙ mentor ኦች ታገኛለሽ።
ዋናው ፍላጎት ነው እኮ።
ዋናው
ከፈለክ ምንም ነገር ታገኛለህ።
እንዴ you'll find ways። በጣም ደስ ይላል።
ከልብ ከፈለክ።
አዎ። እና ደስ ይላል። Supportive ናቸው።
ደስ ይላል በጣም። አሁን ደግሞ iConnect 2.0 እየጀመራችሁ ነው አይደለ? እስቲ ስለሱ ፕሮጀክት ንገረኝ።
iConnect 2.0 እንደው የሚገርምሽ ልክ iConnect ን ስንጀምር I told you like የት እንደምንሄድም አናውቀውም ብዬሻለሁ አይደለ? So just በቃ የሰራን ስለነበረ we were just በቃ ትንሽዬ bubble ውስጥ ነበርን እና እንዴት ነው የምናሳድገው የሚለውን ነገርም አልነበረንም። ግን በቃ we'll figure out along the way ብለን ስላሰብን ነበር እና ስናየው okay ይሄ ነገር በካርድ ሸጥን ብቻ survive ማድረግም አንችልም። እንደገናም ደግሞ ግን we have to give የሆነ value update ማድረግ አለብን አለን እና ምንድን ነው iConnect 2.0 ምንድን ነው የሚያደርገው መሰለሽ? Just for a question, I think you go to events አይደለ? So event ላይ ስትሄጂ you have someone in mind ለመተዋወቅ። ያን ሰው ብትተዋወቂ የሆነ ቢዝነስ ሰሪያለሽ፣ የሆነ potential client ታገኛለሽ፣ እውቀት በጣም ብዙ ሰው ከበዛበት ደግሞ you'll see network ሽን አስፍተሽ ነገ ደውለሽ ስራ እንስራ የምትይባቸው ሰዎች ማግኘት ትችላለሽ። ያን ሰው እንዴት ታውቂያለሽ out of 100 people የሚለው ነገር ነበር እና ያን ሰው ግን ብታገኝ ደግሞ በቃ ይሄን ስራ መስራት ስለምትችይ ያን platform why don't we create የሚለው ነገር መጣ። ያም የመጣው እንዴት ነው? Because እኔም I'm an attendee ብዙ ጊዜ event ላይ ሄዳለሁ። ከዛም በኋላ ሰው በቃ የምታውቂውን ሰው ነው፣ እኔ የማውቀውን ሰው ነው የማወራው።
የማታውቂውን ሰው ግን ስታወሪ ደግሞ you get በጣም valuable insights.
Of course. የአንዱ benefit እንደውም የ event ከሚሰጠው ፕሮግራም በተጨማሪ እንደውም ሰዎች መተዋወቅ networking ነው አንዱ ትልቁ benefit።
እና እነሱን platform ኦች what if we can see that attendee ሙሉ profile ማለት አሁን ለምሳሌ እንደ LinkedIn ብለሽ አስቢው። You have your profile picture እዛ ላይ where your company የት እንደምትሰሪ፣ your role የት እንደምትሰሪ፣ about you አለ። So briefly አንቺን የሚያስተዋውቅ እና the main thing ደግሞ እዛ ላይ networking focus የሚል አለ። So networking focus ደስ የሚለው ምንድን ነው? It's you can get what is offering እና what is seeking የሚያደርገው። እኔ offer የማደርገው ምንድን ነው? እዛ event ላይ ሲሄድ marketing service መስጠት ይችላሉ ብዬ አስባለሁ። Or partnerships ከፈለጉ or collaborations ብዬ አስባለሁ። እኔ ለዛ event ሄጄ networking ለማድረግ ሰዎች seek የማደርገውስ ምንድን ነው? አይ mainly in marketing ሰው ፈልጋለሁ or co-founder ልልም እችላለሁ or tech front end ላይ የሚሰራ ብዬ I can እዛ ላይ offering እና seeking ላይ ማድረግ እችላለሁ።
ይህንን form ቀድሞ ነው የሚሞሉት?
አዎ፣ event ኡ ላይ በቃ ስትሞይ RSVP ስታደርጊ you fill that information በ tag ነካ ነካ እያደረግሽ ብቻ ያን ሰው አይቶ they know what they want ካንቺ። ስለዚህ they don't ይሄ ምንድን ነው what do you do ምናምን ምናምን ብዙም ያን ወሬ በደንብ it's easier ለማውራት ካንቺ ጋር። ስለዚህ offer እና seeking አይቼ አንቺ ጋር መጥቼ oh እንዴት ነሽ ምናምን ብዬ I can give detailed የሆነ ስራ እንጀምር ምናምን ማለት እችላለሁ። ቸኩዬ ብመጣ ደግሞ አስቢ፣ አሁን ለምሳሌ አርፍጄ እንጂ አርፍጄ ብሄድ በጣም ብዙ ሰዎች አሉ፣ ግን ሁሉ ኔትወርክ ማድረግ አልችልም።
አትችልም።
Time ም አለኝ ምን አለኝ። ስለዚህ ያን ነገር በደንብ 100 attendee ቢኖር ደግሞ ደስ የሚለው ነገር ምንድነው ታውቂያለሽ? We have AI matchmaking አለ። ስለዚህ ያን በደንብ አድርገሽ የሞላሽ profile እና seeking and offering የሚለው አለ አይደለ?
Okay፣ ከአንተ ጋር የሚመሳሰለው።
ከአንቺ ጋር የሚመሳሰሉት እና offer እና seek የምታደርጊያቸውን ነገር click በማድረግ ብቻ you can see ከ100ዎች አምስት አሪፍ profile ይሰጥሻል ወይ ከዛ በላይ።
ራሱ match አድርጎ ከአንተ ጋር የሚመሳሰለውን suggest ያደርግልሃል።
Suggest ያደርግሻል። ይሄን ሰው ብታወሪው ይሄን offer ታደርጊያለሽ፣ ይሄን seek ያደርጋል። ስለዚህ you're likely to have የሆነ ቢዝነስ ከሰውየው ጋር ብሎ ያስባል። ስለዚህ አንቺ ሄደሽ it's very easy፣ ይሄ እኮ አለ፣ why don't you just work on this ብለሽ ታነግሪያለሽ። ለ event organizer ኦችም ቆንጆ ነው because event ላይ stage more እነሱም attendee ዎች አለ ኔትወርክ እንዲደረግላቸው networking session ይባላል። Networking event ኦችም ይኖራሉ።
ብዙ ሰው የሚሄደው አንዱ እንትን ለዛ ነው።
One of the things። ስለዚህ እሱን we wanna make it በጣም በቃ effectively network እንዲያደርጉ እና እዛ ላይ ደግሞ እኔም በጣም አብዛኞቹ አሁን እኔ የደረስኩበትም through networking እና የማውቃቸው ሰዎች ነው ያደረሱኝ እዚህ። ስለዚህ why not make it በጣም ትልቅ ብለን ነው ያሰብነው እና I think it's going well።
በጣም interesting ነው። I think ደግሞ የመጀመሪያ ይመስለኛል እንደዚህ አይነት idea ኢትዮጵያ ውስጥ ማለት ነው።
Maybe.
Maybe ሊሆንም ላይሆንም ይችላል፣ ግን ያው እኔ የሰማሁት የመጀመሪያ።
እንደዛ ቢሆን አዎ maybe።
Interesting ነው፣ ደስ ይላል። ስለዚህ አሁን ምን stage ላይ ነው? መቼ applicable ይሆናል?
አረ አንድ በቃ give us like a month or ከዚህ ከወጣ በኋላ፣ ይሄ ፖድካስት ከወጣ በኋላ ሊኖርም ይችላል። So the thing ያሰብነው ምንድን ነው፣ it's we're doing client ኦችን በደንብ እየሰበሰብን ነው። So እነሱ የሚጠቀሙት user ኦችን በደንብ ይጠቀሙታል ብለን ስለምናስብ so we're trying to have በጣም ብዙ event organizers as much as possible መጀመሪያ ላይ።
አብሯቸዋቸው የምትሰሩት ማለት ነው።
በደንብ በቃ ከእነሱም አሁን ለምሳሌ ለ event attendee ዎች የሚጠቅማቸዋለን because ከ organizer በኩል በደንብ በጣም feedback ምን ምን እንደሚያስፈልግ አሁን prototype በደንብ ሰርተናል፣ ጨርሰናል። ስለዚህ ማየት ብቻ ነው፣ demo ነው ማሳያቸው። And then አይተውት ይሄ ይስተካከልልኝ ብለው በደንብ ከተጠቀሙት እነሱ attendee ውም ይጠቀማል። ለ attendee ደግሞ በደንብ tailored የሆነ በኩልም እየሰራን ስለሆነ mainly ሁለቱም በቃ ካስማማቸው why not በደንብ አሪፍ የምናገኝ ይመስለኛል።
በጣም አሪፍ interesting ነው። ሁለቱም iConnect ም iConnect 2.0ም በጣም interesting ናቸው። እስቲ እንደ challenge መጀመሪያ ላይ ልክ ስትጀምር እና አሁን ላይም still currently ያሉ challenge ኦች ምንድን ናቸው?
የሚገርምሽ መጀመሪያ I thought it was ለመጀመሪያ ከባድ ነበር። አምነሽ በቃ risk take ማድረግ because risk taking ምንም እኔ plan B አልነበረኝም። በቃ ወጥቻለሁ ብዬ ነው መስራት አለበት ነው እንጂ fail ያደርጋል አይደለም። በዚህም በዛም መስራት አለበት ነው በቃ the main idea። እሱን በቃ አምነሽበት ለመግባት because መጀመሪያ ላይ ትርፋማ አይደለሽም to be honest፣ የምታተርፊው ነገር የለም። በ negative ነው እንደውም የምትጀምሪው፣ በብድር ትጀምሪያለሽ or በቃ በ negative ዕዳ ውስጥ ጀምረሽ ነው እና ያን በቃ survive ለማድረግ በጣም ከባድ ነው። ጀምረሽ ደግሞ to have a very good team ጀምረሽም ከዛም በኋላ ደግሞ ከአንቺ ጋር በቃ vision align የሚያደርግ communication በደንብ ከአንቺ ጋር የሚስማማ team build ማድረግ በጣም ከባድ ነው። Because startup ላይ ብዙ ጊዜ እንደ long term ነው። የዛሬ 2 ዓመት ምናምን ነው At least revenue በደንብ የምታገኘው።
መጀመሪያ ላይ ትንሽ ይከብዳል።
ስለዚህ ያን ሁሉ በቃ at least የሆነ በቃ income ታገኛለሽ፣ ግን survive አያደርግሽም to be honest።
Of course፣ አዎ።
በጣም ብዙ ነገር ትጨርሻለሽ። Like marketing ታያለሽ ወይ የሆነ domain ትገዥበታለሽ እንደገና ወይ ሌላ ነገር። በቃ ሰው እንኳን client ሽን ራሱ ስትጋብዢ የሆነ የምታወጪው ወጪ አለ። እሱን ጀምረሽ ከዛም በኋላ በቃ መጀመሪያ አሪፍ ነው በቃ ይሄን risk መውሰድ ማየት በቃ because assumptions በጣም መጥፎ ነው። በዚህ ባይሆንስ ባይሆንስ ምናምን የምትይው ነገር እና ሲወርድ ደግሞ በጣም የሚለይ ነገር ነው። ስለዚህ መጀመሩ አንድ ነገር ከባድ ነበር። ጀመረሽ ደግሞ being consistent because የሆነ ሰዓት ጀመረሽ ደግሞ revenue የለም፣ client ታጫለሽ። እንደገና በጣም ብዙ ምንድን ነው rejection ኖች ታገኛለሽ። Because rejection ችግር የለብኝም፣ በጣም 1000 ብዬሻለሁ አይደል? 300 ምናምን plus እነሱ የመጡትም በጣም ብዙ ሰው በማውራት ብቻ ነው። ስለዚህ ሰው ማሳመን ራሱ በቃ ይሄ ነገር አለኝ የሰው ፊት ታያለሽ። ከዛም በኋላ እነሱን sell ማድረግ፣ partnership መፈለግ ምን ማለት ምን ማለት በጣም draining ነው። Rejection ራሱ አንድ ነገር እንደውም rejection ደስ ይላል ለእኔ።
Of course.
I love rejection.
Fuel ነው መሰለኝ።
አዎ በቃ ስልሽ አልፈልግም ሲለኝ okay በቃ I can do it በደንብ፣ እኔ ችግር የለብኝም፣ አንተ ባትወስደው it's not gonna kill me because failure is nothing ለእኔ፣ የምማርበት ነገር ነው ብዬ ነው የማስበው። እና one of the things እንደውም fail ሳደርግ ተማርኩበት ነው እንጂ ወደኩበት አልልም። እና failure ደግሞ ደስ የሚለው ነገር የምትማሪበት ነው። Fail ካደረግሽ እንደውም የተማርሽ አይደለም።
እውነት ነው።
So ቶሎ መውደቅ ደስ ይላል ራሱ። ቶሎ ከወደቅሽ በጣም ቶሎ ትማሪያለሽ። እና ሰዎች ራሱ በቃ እኔ መውደቅ እፈራለሁ ባይሳካስ ምናምን ሲል።
በጣም ብዙ ሰዎችን ወደኋላ የሚይዘው ነገር ፍርሃት ነው።
አይደለ?
በቃ ባይሆንስ፣ ባይሳካስ፣ እንደዚህ ባላረግስ።
በቃ መውደቅ ራሱ አንድ ነገር እንደዚህ
ፍርሃት በጣም ሰዎችን ወደኋላ የሚያስቀር ነገር።
በቃ እሱን አንድ challenge ነው። ስለዚህ ወድቄ ደግሞ በቃ ወይኔ ምናምን አለም በቃ መጨረሻ ዕለት ምናምን የምትይበት አይደለም። ዛሬ እንደውም መውደቅሽ አዲስ ነገር ይስራሽ ነው ብሎ ነው የማስበው። እና እንደ መውደቅ እንደ opportunity ማየት ነው ብዬ የማስበው።
በጣም አሪፍ፣ interesting።
እና በቃ እሱን challenge rejection ታያለሽ፣ you meet a lot of people። እንደውም እኔ ካርድ ሰጥቼ reject ተደርጌያለሁ፣ idea ውን reject ተደርጌያለሁ። ሰጥቼ ማስረክቤምም አልፈልግም ተብያለሁ ራሱ። በቃ ይጠቀሙት በቃ ምንም እነሱም የሆነ out of ይጠቅመናል ብለው ያስቡና ከዛም በኋላ ደግሞ እንደገና change of mind አለ።
አዎ ይኖራል።
ኧረ even revenue ማግኘት ማለት client ራሱ በቃ ሰተሻቸው ራሱ በቃ ያን money ለማግኘት በጣም ይከብዳል። Hassle ነው። እንደ ቅጥር ሆነሽና የራስሽ startup ሲኖር በጣም ከባድ ነው። If you're employed you have monthly income። ስለዚህ ይቀላል። At least monthly revenue አለሽ።
አዎ፣ በዚህ ወር ይሄን እናገኛለሁ ብለህ ያው secured የሆነ ገንዘብ አለ at least።
ይሄኛው ግን ምንም you have no idea መቼ እንደሚመጣ መቼ እንደሚሄድ፣ በጣም ከባድ ነው።
በጣም ከባድ ነው፣ ግን ደስ ይላል በጣም። የራስን የመሰለ ነገር የለም። ምንም የምትወደውን ነገር ደግሞ passion የሆነውን ነገር በጣም ጥቂት ሰዎች ናቸው እሱን ነገር accomplish ማድረግ የሚችሉት።
ደስ ይላል። የምትወጂው ነገር ደግሞ ስትሰሪ። በጣም ኧረ በቃ መውደድ ሰርተሽው ራሱ በቃ ወደሽው ከሰራሽ ደግሞ ኧረ በነፃ የምትሰሪው ነገር ከሆነ መጀመሪያ ላይ ኧረ you'll go long way በጣም። I think passion እንደውም የሆነ fuel ይሰጥሻል።
በደንብ።
የሆነ በቃ እንደውም እኮ እኔ የሚገርምሽ ነገር I already quitted የሆነ ሰዓት ላይ በጣም ብዙ ጊዜ because እንደፈለግሽ አይሄድም። እንደገና ደግሞ በጣም ከባድ ነው፣ challenging ነው። ዛሬ በቃ ይደብረኛል አንዳንዴ፣ በቃ የዛሬ ወር ቆይ I think I've quitted ራሱ በቃኝ።
በቃኝ በቃ ይሄ ነገር
የምትይው ነገር አለ እንዲህ
እንደምፈልገው እየሄደ አይደለም።
ምን አሰቃየኝ፣ ምን ሆኜ ነው ይሄን ያህል? Because energy የምታወጪው energy እና የምታገኘው ነገር ምንም አይገናኝም። አንቺ ዛሬ በጣም 24 ሰዓት ምናምን ሰርተሽ ራሱ ነገ የምታገኙት feedback ትንሽ ነው። ግን ያቺን በቃ small wins አለ አይደለ?
Of course, of course.
እንደውም አንዳንዴ የሚገርምሽ የማገኘው ሰዎች ራሱ fuel ያደርጉኛል። የምታወቃቸው client ኦቼ ምናምን በጣም በቃ እነሱ office ራሱ አንዳንዴ እነሱ መታወቅ እፈልጋለሁ። Not just card መስጠት ብቻ አይደለም፣ ሰውየውን ታውቄ
ያለውን experience።
በቃ office ኣቸው ራሱ ገብቼ በቃ የማየው ነገር ደስ ይለኛል። It will fuel you like okay በቃ I wanna be this፣ ወደፊት ይሰራል እንደ የምትይው ነገር። እና ለእኔም አንድ passion project ሆኖ ወድጄውም ሰርቼም የሆነ በቃ income ም አምጥቼበት ግን በቃ never quit ብዬ የማስብበት ፕሮጀክት በመሆኔ ደስ ብሎኛል እስካሁን ድረስ።
አዎ፣ መቼም የአንድ ወር በፊት ያሰብከውን ሀሳብ እንዳታስበው በዚህ አጋጣሚ።
አይ በቃ ትቀጥይበት።
ቀጥልበት። Overnight success የሚባል ነገር አንዳንዴ ሊኖር ይችላል። ያው በጣም እድለኛ ከሆንክ፣ ግን እንደዛ አይደለም።
እንደ lucky ከሆንሽ አዎ።
ስለዚህ አዎ lucky ከሆንክ፣ ግን አብዛኛው ጊዜ through time የሚመጣ success ነው እና ካላቋረጥከው ነው ደግሞ እሱን ደግሞ ማግኘት የምትችለው።
You have to be consistent.
Yeah.
በጣም አንዳንዴም የሚገርምሽ ነገር አንዳንድ client ኦች አሉና በደንብ የገባኝ ምንድን ነው በቃ ሰው በሰው ያስተዋውቀኛል ምናምን እና 7 ወር ምናምን አልፏቸው ካርድ ያዙኛል። በቃ አውቀውኝ መጀመሪያ ላይ እኔ የገባኝ ምንድን ነው፣ you have to make a very good impression first። መጀመሪያ ሰው ስትተዋወቂ በቃ be your authentic self። በቃ don't go there to sell።
Of course.
ራስሽን ሆነሽ ከዛም በኋላ ሰውየውን ተዋወቂ በደንብ። አሁን አንደኛው የገባኝ ምንድን ነው፣ አሁን እኔና አንቺ አሁን ካርድ የምትፈልጊ ከሆነ መጀመሪያ አንቺን ልወቅሽ፣ ያስፈልጋታል ወይ፣ what do you work፣ ምንድን ነው የምትሰሪው ምናምን ብዬ አንቺ ነው እንጂ ወይ ካርዱ እኮ እንደዚህ ነው ምናምን ብዬ መጀመሪያ ከነገርኩሽ it's not that much።
በደንብም አልሰማህም። Plus ይሰለችሃል። ብዙ ሰዎች የሚሸጡ ሰዎች ስላሉ።
በቃ ግን አንቺ አሁን ለምሳሌ በምትፈልጊው የሆነ ሰው አለ ትዝ ይለኛል፣ አዋሮትና በቃ እንደዚህ ያደርጋል፣ እንደዚህ ያደርጋል፣ እንደዚህ ስነካው pop up ያደርጋል link ኡ፣ እንዲህ contact save ታደርጋለህ ምናምን ስለው I think የሆነ ሰዓት ላይ ማዳመጥ አቆመና "What do you think?" ምናምን ስለው ያን website ኡ ምናምን ተወው፣ በቃ ነካ አድርገህ የምታመጣው ነገር ደስ ይላል አለኝ። እና መጀመሪያ ላይ "What do you like about" ብዬ ጠይቀው እንደውም ራሱ ይነግረኝ ነበር instead of በጣም ብዙ site ሰውየውን waste ከማድረግ። ስለዚህ አሁን ሰውየውን በደንብ ራሴን አናግሬው "What do you want?" ምናምን ሰውየውን በጣም ካወቅኩት he'll give me ራሱ የሚፈልገውን insight።
የትኛውን service ይፈልጋል የሚለው ነው ለአንተ ለመለየት ያህል።
ደግሞ የሚገርምሽ አንዳንድ client ኦች ጓደኞች ናቸው። ደስ የሚለው ነገር በቃ አንቺ አሁን be your
በፊት connection build ስላረክ ነው ይሄ ነገር።
Yes. መሀል ላይም ራሱ አዳዲስ client ኦች ራሱ በቃ እንዴት ናችሁ፣ ሰላም ነው ወይ ምናምን ትባያቸው client ኦች አሉ። That's more valuable ለእኔ because አንዳንዴ ካርዱ እሺ በቃ ይሄዳል ይመጣል፣ አንቺ ግን you already there። እና ጓደኛዬ ሁሌ የሚለኝ if you have to choose between the man and the money, always choose the man። ሰውየውን ነው መምረጥ ያለብሽ። ብሩ የሚገርምሽ የሆነ ቀን የሆነ client ነበረኝ እና በጣም ትልቅ ሰው ነው፣ አድናቂው ነኝ። እሱን ሰውዬ ለማግኘት ራሱ 7 ወር ፈጅቶብኛል። Back and forth በቃ በግድ ካገኙት በኋላ እንደ gift ነው ካርዱን የወሰድኩለት። ከዛን ካርዱን gift ወስጄለት አየውና ለካ ሰውዬው አዲስ አይደለም ለ product ኡ። እኔ YouTube ላይ የማየውን እሱ he already has it እና እኔ የምፈልጋቸውን በቃ እንደነሱ መሆን እፈልጋለሁ ምሎ እስኪ ከውጭ ሀገር መጥቶለት ምናምን ይጠቀመዋል።
ከውጭ መጥቶለት።
ግን he was interested በቃ በማድረጋቸው social media post ኦች ምናምን he was interested in ይሄ ልጅ ማን ነው፣ ስራውን ያውቀዋል፣ ግን ማን ነው ይሄ ልጅ ብለው በሚለው እና በቃ በደንብ መከረኝ ምናምን። እና ያኔ የሚገርምሽ በቃ ስንት ነው አለኝ፣ how much፣ በቃ ወደደውና ካርዱ how much ሲለኝ gift ነው ያልኩት። ግን ያቺ ብር በጣም ትጠቅመኝ ነበር፣ at the moment በጣም ትጠቅመኝ ነበር። የታክሲ ራሱ መሄጃ ያስፈልገኝ ነበር። አይ በቃ gift ነው ምናምን ስለው ኦ በቃ እንደዛ ከሆነማ I'll do promotion ላንተ ብሎ ፎቶ ተነሳንና he posted it። That was the biggest thing ለእኔ because ከሱ recognition አገኘሽ ማለት ለእኔ ትልቅ ነው። እሱን trust የሚያደርጉ ብዙ ሰዎች አሉ። አስቢው።
ከገንዘቡ በላይ።
ከገንዘቡ በላይ በቃ እሱን ራሱ በቃ እሺ ማለቱ ራሱ አንድ ነገር ነው ለእኔ። ስለዚህ I didn't focus on the money። የሆነ ሰዓት ላይ በቃ ወደፊት ማምጣትሽ አይቀርም ያን revenue generate ማድረግ፣ አንቺ have to be sustainable። ግን እንደዚህ አይነት ሰዎች የተገናኘች ከዛም በኋላ ወደፊት ነው በጣም አድርጎ የሚከፍልሽ rather than at the moment።
Interesting፣ ደስ ይላል። ነገሮችን የምታይበት መንገድ በጣም interesting ነው። ጎበዝ፣ አሪፍ ነው። I think አዲስ አበባ ዩኒቨርሲቲ ላይ በቅርቡ የሆነ የ tech event ነበር እና judge ነበር ከዛ ላይ I think። እና እስቲ ኢትዮጵያ ውስጥ በቴክኖሎጂ ዘርፍ ያለው እድገት ከድሮ ማለት ነው አሁን ላይ currently ያለው እድገት ምን ይመስላል ብለህ ታስባለህ? እና ደግሞ ምን ይሻሻል፣ ምን ቢጨመር አሪፍ ነው ትላለህ?
እንደውም I think አሁን ላይ በጣም አሪፍ ነው because በጣም ብዙ adoption እየመጣ ነው። የተለያየ ከውጭ ሀገሮች እያየን ከዛም በኋላ እዚህ implement ማድረግ ሰዎችም ደግሞ ስለ ቴክኖሎጂ በደንብ information እየመጣ ነው እና aware ናቸው በደንብ በቃ ቴክኖሎጂ እንዴት እንደሚሰራ። አሁን መጀመሪያ ላይ አሁን NFC ምንድን ነው ስላችሁ አሁን ያላቸው knowledge በጣም አሪፍ ነው። They're በቃ they know what they're የሚያገኙትን ነገር ያውቃሉ። እና አሁን ደግሞ በጣም ብዙ startup ኦችም አሉ በቃ ቴክኖሎጂ በደንብ እየሰሩ እና አዳዲስ information እያመጡ ነው። አዳዲስ entrepreneur ኦችም አሉ በጣም በቃ የሚገራርም idea እያመጡ they're building አሪፍ ነገር። AI ዮችም አሉ። አሁን ደግሞ AI is very easier because website መስራት እንደ demo ራሱ አሁን እኔ coder አይደለሁም፣ I just do the business side of it። ግን demo ምናምን ማሳየት ከፈለግኩኝ I just go on AI እና build የሆነ product በምፈልገው ነገር ላይ እና just show to the client ሳልጀምር በፊት እና በጣም አሪፍ ነው። አሁን ለምሳሌ ሰዎች በቃ they're very ለምንድን ነው አሁን ራሱ ክፍያም ራሱ አሁን በቴሌብር ላይ ያለ or gateway payment ኦች አሉ ምናምን እና
ደግሞ በአጭር ጊዜ ውስጥ ነው እነዚህ ነገሮች more የተሻሻሉ የሄዱት።
በጣም። እና አንቺም ራሱ አሁን ለምሳሌ ያን ቴክኖሎጂ ወደ ራስሽ አምጥተሽ ከዛም በኋላ how can I use ብለሽ በደንብ ማሰብ ራሱ አሪፍ ነው። It's going really well, I think። ወደፊትም ደግሞ you can see በጣም አዳዲስ product ኦች local made የሆኑ more effective ለ local market በቃ tailored የሆነ problem solution ያመጡላችሁ ብዬ አስባለሁ። So አሪፍ ነው። ወደፊትም ቆንጆ ነው። It's going well.
አሪፍ በጣም። ስለዚህ እሺ እንዳንተ ወጣት ለሆኑ ልጆች እና ደግሞ አዲስ ቢዝነስ ጀማሪዎች፣ በ tech ም ሊሆን ይችላል በሌላ ቢዝነስ ዘርፍ ለመጀመር ወደኋላ የሚሉ፣ ቅድም እንዳልነው ለመጀመር የሚፈሩ ሰዎች ለእነሱ ያለ advice ምንድን ነው?
በቃ መጀመሪያ just start. You don't have to plan ብዙ ነገር። ማለት ፕላን ስታደርጊ you have to be perfect አለ or የጻፍሻቸው ነገሮችም maybe ሲወርዱ ላይሆኑ ይችላሉ። ካልጀመርሻቸው ግን መቼም አታውቂም። ፕላን ማድረግ ቆንጆ ነው፣ ግን በቃ just መጀመር ጀምሪውና ከዛም በኋላ በጣም በቃ MVP at least በጣም በ simple ነገር መጀመር ይቻላል። Because idea ው በጣም እየሰፋ ይመጣል። ግን the main functionality ዎች ምንድን ናቸው? Product ኡ ራሱ ሳይወጣ በፊት እንደዚህ ማድረግ ይቻላል። Just ask ሰዎች እንዲህ እንዲህ እኮ አለኝ would you use it ብለሽ መጠየቅ or tailored questions አድርጊና እንደ client ይሄ እኮ ቢኖርሽ would you use it ምናምን ብለሽ መጠየቅ ትችላለሽ። እና ጀመረሽ ደግሞ ማየት በጣም ደስ ይላል። በቃ በጣም የምትማሪበት ነገር አለ። እኔ አሁን በአንድ አመት ውስጥ በጣም ብዙ ተምሬያለሁ ቁጭ ብዬ ከማየው ይልቅ ገብቼ ሰው ሳወራ በጣም ብዙ ነገር ታያለሽ rather than ከነካ ነካ ተደርጎ ከሚሰጥሽ ነገር። It was very exciting እና ካልጀመርሽው አታውቂም። ስለዚህ ጀምሩ። ከጀመርሽ ደግሞ እንደገና ምንድን ነው you have to have faith in it። በቃ አይሳካም ብለሽ ከመጀመር ይልቅ በቃ ይሳካል ብሎ መጀመር። ባይሳካም እንኳን you have to like pivot ማድረግ ትችላለሽ። በጣም ብዙ የተለያየ system ኦች መጠቀም ትችላለሽ። በአንዱ በሄደሽ አልተሳካም ማለት በሌላ መንገድ ብትሄጂ ደግሞ አይሳካም ማለት አይደለም። So try out በጣም ብዙ ነገር፣ ሁሉም ነገር እንዲገለጽላችሁ ብዙ መጀመሪያ መጠበቅ የለም። ጀምረሽ ከዛም በኋላ learn step by step። ከዛ ከተማሩ ሰዎችም እንደውም በደንብ information መጠየቅ፣ እሱን ካወቅሽ በኋላ ደግሞ በቃ you'll see it ሳታውቂ የሆነ ሰዓት ላይ connection ሽ ጥሩ ነው፣ ያለሽ ኔትወርክ በጣም አሪፍ ነው፣ and then you can build ከዛ ላይ። I think መጀመሩ እና be consistent፣ በቃ አትፍሩ። ደግሞ risk taking is ያለ ነገር ነው። Because ሁለቱም ላይ risk ታደርጊያለሽ። አሁን ለምሳሌ ያለሽ environment ይወስኗል። አሁን ያለኝ እኔም አሁን ያለሁበት ቦታ እቤት ስገባ I think በቃ የሆነ ምግብ ምናምን ያገኛሉ። ባይኖረኝ ግን አስበሽዋል፣ በጣም ከባድ ነው ያን risk ለመውሰድ። እና ቶሎ risk መውሰድ ቆንጆ ነው ራሱ። ቶሎ በቃ ልክ መማርና fail አድርገሽ ቶሎ መነሳት። I think that's እኔም ብጀምር እንደዛ ነው እንደገና።
እንደገና ድጋሚ iConnect ን establish ብታደርግ እንደዛ ነው።
አውልዱ ጀምሬ እየወደኩ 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 ያለው አሁንም እዚህ ያሉት ስንት rejection ካዩ በኋላ፣ that's the thing.
Of course እንደዛ ነው። Life እንደዛ ነው።
በጣም ብዙ rejection ካዩሽ በኋላ ደግሞ ምንም አይመስልሽም። እንደውም reject ልደረግ ብዬ ሄጄ አውቃለሁ። Reject አድርገው መለሱኝ። ከዛም በቃ ምንም አዲስም ማለት አረ ምንም አልመሰለኝም።
ምን ተሰማ? ምን ተሰማ?
በቃ ተማርኩበት። ሰውየው እንዴት እንደማወራው ታያለሽ። አሁን አንዳንድ ሰዎች ታይና እንደሚፈልጉት እንደማይፈልጉትም ታውቂያለሽ። ታያቸውና and then በቃ when you በጣም እንደውም አንዳንዴም አይተሻቸውም if they're not interested you know ራሱ sense ታደርጊዋለሽ። ስለዚህ don't even በጣም ብዙ ከማውራት የተነሳ እና እነሱም ግን ካዩሽ በኋላ የሆነ ስራሽን ካዩት በኋላ ደግሞ they believe you እና okay በቃ let's try it የሚሉሽም አሉ። So ዛሬ አልፈልገውም ካለ ነገ አይፈልገውም ማለት ሳይሆን አንዳንዴም I took it personally እምቢ ሲሉኝ መጀመሪያ ላይ ምን ማለት ፈልገው እኔን ነው ወይ ምናምን ለካ ስራውን በቃ አልፈለገውም ነበር።
ምን ሆኖ ነው የሰውዬ?
ቀስ በቀስ ተማሪ ግን በቃ ቢዝነስ ነው ደስ
እሱ ባይፈልገው ሌላ የሚፈልገው ሰው አለ።
በቃ ትሞክሪያለሽ።
ነገም ደግሞ እሱ ራሱ ሊፈልገው ይችላል።
እንደ share ም ያደርግሻል። ብቻ አንቺ በቃ be consistent, just ነገርን እያሰብሽ መስራት። Failure ም አሁን አንዳንዴ ጭልም ይልብሻል to be honest፣ የት ነው የሚሄደው ራሱ። እና supportive እንደውም እኔ ደስ የሚለው ነገር ጓደኞቼ፣ even my friends፣ ጓደኛዬም አለች፣ እሷም በቃ she's very supportive። እቤትም ራሱ በቃ እናቴም እሺ ማለት እስካሁን ድረስ ገብቶሻል። በጣም ብዙ revenue ም የለውም ግን አምናብሽ በቃ ነገ ይመጣል ነገ ይመጣል። አንዳንዴም ትበደሪያለሽ ከእሷ እውነት ለመናገር።
ደስ ይላል by the way።
እሷም she's supportive። እንደውም በቃ ለምሳሌ በጣም አሪፍ እንደሚሆን አውቃለሁ እና ያን moment ይዤ ነው በቃ ወደፊት የምሄደው። እና አሪፍ ጓደኞች supportive ስለሆኑ እነሱ ደውዬ በቃ ነገር ቢሆን አማክራቸውና በቃ አይዞህ ምናምን ተብለሽ ዛሬ በቃ ይደክምሻል አይደለ just rest እና ግን እንደገና እንደ አዲስ ደግሞ በቃ you have no choice፣ እንደ አዲስ you have no backup plan ብዬ ስለማስብ that's my በቃ main goal። አሳካዋለሁ እንጂ ደግሞ ደስ ይችል ኡፍ።
ደስ ይላል።
ወደ አልስታስ በጣም ደስ ይላል።
በጣም የሆነ ነገር በቃ ለፍተህበት ለፍተህበት ልክ ስታገኘው ያለው feeling ከምንም ነገር ጋር መነጻጸር አይችልም።
በጣም
በቃ different።
በስመ አብ፣ አንቺ የምትሆኚው ሰው ራሱ like እንደ ሰው ራሱ የምትማሪበት ነገር እኔ በጣም ብዙ ጊዜ የገባኝ ምንድን ነው እኔም አንዳንዴ ያየሁት ነገር አለ።
እንደ ሰው ራሱ
አልችልም አለልም፣ ብዙ አልችለውም እኮ ግን እችላለሁ ብዬ ገባና በስመ አብ አዎ።
ማንም ሰው መጀመሪያ አይችልም።
እኔ አሁን የዛሬ የሆነ እኔ በጣም ብዙ ሰነፍ ነበርኩ ስልሽ አሁንም ስራ ላይ በጣም ጎበዝ ነኝ። ደስ የሚለው ነገር I see myself as because የሆነ ስራ መጣና ትችላለህ አሉኝ። ኧረ አዎ እችላለሁ አልኩኝ። አልችለውም እኮ በጣም በቃ ከባድ ነበር። እና እኔም ትዝ ይለኛል እንደውም የሆነ አስተኝቶኛል ስራው በጣም ከመጨነቅ የተነሳ። እና ያን ስራ ጨርሼ ምን ብዬ ከዛም በኋላ ሳየው ለካ እንዴ ይሄ መስራት ይቻላል እንዴ አልኩኝ። Because እኔ የማውቀው በቃ ፊሊ እችን ትንሽ በቃ የሆነ potential አለኝ ብዬ ነው የማስበው። ግን እችን potential ደርሻለሁ ብዬ ነበር የማስበው። ለካ በጣም መሄድ ይችላሉ። የሆነ ጣራ አለ፣ እሱን ጣራውን ሰብረሽ መሄድ ትችላለሽ። ግን ያን ደግሞ stress test ታደርጊ ነው ራስሽን። የሆነ ካልገባሽበትና ካላወቅሽበት አትሆኝም። ይገርመኛል። በቃ አልችልም ብዬ በጣም ከባድ ፕሮጀክት ነበር ለእኔ እንደ ጀማሪ እንደ startup ራሱ ያን ፕሮጀክት ተቀብሎ ለስራ ማለት ለእኔ ከባድ ነበረ። ትሰራለህ? አዎ እሰራለሁ አልኩኝ። በ5 ቀን አድርሱ አልኩኝ አሉኝ። እኔ እቺ 4 ቀን 5 ቀን በቃ ጭንቀት ጭንቀት።
እንዴት ነው የምሰራው? እንዴት ነው የምሆነው?
አዎ፣ ከውጭ ሀገር ነው እንደውም የሆነ እቃ ማምጣት ነበረብኝ። ያን እንደዚህ አድርጌ ምናምን ሰው መታወቅ አለብሽ። አንዳንዴም ሰው ደግሞ convince ማድረግም አለብሽ።
አዎ of course።
ምን ማለት አለብሽ ምናምን። እንደውም እሱ ስራ እንዴት መሰለሽ የሆነ NGO ስራ ነበረ እና ኢትዮጵያ Green for ኢትዮጵያ Green የሚል ነበረ so theme። እና ደግነቱም እዛም በቃ connection ስለነበረኝ green ላይ how can you print paper green እያላችሁ፣ ስለዚህ why don't እኔ ደግሞ እንጨት ቢዝነስ እንጨት wood NFC card ነበረኝ። እሱም why don't አሁን ይሄን አጀንዳ why don't በስልካቸው እንደ ስራ website ሰርተንላቸው እናድርገው አልኳቸው። They were interested፣ በቃ እሺ አሉኝ። ከዛን 100 ካርድ አዘዙኝ። That was the biggest
100 ካርድ፣ okay።
በጣም ብዙ ነበር። ትችላለህ? አዎ አልኩኝ። እና መጀመሪያ በቃ እሺ ሲሉኝ እኔም አላመንኩኝም። ማለት እኔ I'm just startup ምንም ያን ትልቅ deal እሺ ማለታቸው I don't know how to do it፣ አልዋሽም። ምንም idea የለኝም። ግን አንድ በቃ ዱባይ ሲሄድ ያን ያዋራው ሰውዬ ነበር፣ እንደ እቃ በቃ supply አድርግልኝ ብዬው ነበረ። አንተ just give me the cards፣ እኔ ደግሞ እዚህ መጥቼ በቃ just distribute ብዬው ነበር። እሺ አለኝና 100 ካርድ በቃ they confirmed፣ okay ብዬ ደወልኩለት ለሰውዬው። በቃ አሪፍ ነገር አግኝቻለሁ ምናምን 100 ካርድ አለኝ፣ let me give you half the payment አልኩትና እነሱም ደግሞ cash ሰጡኝ፣ ማለት ምን ቼክ ሰጡኝ። Down payment on Friday ሰጡኝ። ሮብ ነው መድረስ ያለበት ያ ካርድ። Mind you 100 ካርድ በ5 ቀን አይ እንዴት እንደሚመጣ እኮ አላውቅም፣ ግን ታመጣዋለህ ብትይኝ አዎ ነው የምልሽ። እንዴት እንደምታመጣው አላውቅም። እሺ ብዬ ከዛን ሰውየውን ነገርኩት።
ወደፊት።
ቼኩን deposit ልናደርግ ብለን ሰዓት አለፈብን። ስለዚህ ሰኞ ነው ማውጣት ያለብን። አስቢ ሮብ ነው መድረስ ያለበት፣ ብሩ ግን ገና ዱባይም አልሄደም። አርብ ለታ ሰውየውን ነገርኩት። በቃ አሪፍ ምናምን አለኝና ስንት ነው down payment እለዋለሁ። የምን down payment? Full ክፈለኝ አለ።
Full payment?
አዎ፣ ውጪ ነው ዱባይ ነው። እኔ አዲስ አበባ እኮ ነኝ። እንዴ full ማለት እኔ እኮ down payment ነው እኮ ስራ የሚሰራው ስለው፣ ኧረ እኛ down payment አንቀበልም፣ you have to have full payment አለኝ። ሰውየውን ተማምኜ እኮ ነው እሺ ያልኩት። በቃ ከሰውየው ጋር ክርክር በጣም በቃ ቅዳሜ ነበር ጭቅጭቅ ከሱ ጋር ቀንም ሙሉ I was so stressed። ቤትም ራሱ በቃ ገባባቸው ያ feeling። እና ጓደኛዬም ነበረ ከሱ ጋር ከኔ ጋር የሚሰራ ልጅ ነበረ። ስነግረው he said በቃ I'm gonna quit አልኩት። Because ሰውየው እምቢ አለኝ እና no ምንም አማራጭ አልነበረኝም። በቃ ለምን አንተ ካርዱን አይደለ print አድርጌው ነው የሚልክልኝ፣ ካርዱን እዛ print አስደርጌ ምናምን ነበር ወደዚህ ማስልከው። ለምን ካርዱን ብቻ print ኡን ተወና ካርዱን ብቻ እጅ በእጅ ተለዋውጦ አለኝ። በጣም ደስ አለኝ። እንደገና አዲስ energy መጣ። Because I already quitted እና በቃ ቼኩን ልመልስላቸው እያልኩት ነበር ለልጁ። አሪፍ ጥሩ አይደለም ለእኛም፣ we have to do it፣ በቃ መጨረስ አለብን እስከ መጨረሻ ድረስ ብሎ የሆነ energy የሰጠኝ ልጅ ነበር። ደግነቱ አሁን እኔ በጣም ደክሞኝ ምናምን I had a friend motivate የሚያደርግሽ፣ እሱ ባይኖር እኔ ተብላሽ በጣም።
እሱ ነው ደስ የሚለው part።
ከዛን እሱ ብቻ እንደዛ በማለቱ እንደገና ጀምሬ ስጠይቀው ልጁንም አላመንኩትም። በቃ እመነኝ እመነኝ ይላል። በቃ ይሄ ልጅ አይ ጥሩ አይደለም አልኩኝና just ተውኩትና ትዝ ይለኛል እሑድ ለታ ወደ 11 ሰው ምናምን ነው በቃ የደወልኩት ወደ ዱባይ በዋትሳፕ ወይ በኢሜይላቸው ወይ ምናምን ያገኘኋቸው። መለመን ነው የቀረኝ። ኧረ በማርያም ምናምን ማለት ነው የቀረኝ። አንደኛውም በቃ ሳወራቸው they were very professional። እቺ የምታክል paragraph በዚህ ቀን በ2 ሳምንት ነው የሚደርስልህ እንደዚህ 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 ብሎ ይነግሩሻል። ከዛ በኋላ discuss ብዙም አታደርጊም። እኔ በ2 ቀን ነው የምፈልገው አልኳቸው። እምቢ አሉኝ። ስንት call አደረኩኝና 11ኛው በቃ ለመንኩት። በቃ እሺ አለኝ። እኔ በቃ ብሩን እልክልሃለሁ በሰው እዛ ማውቀው ሰው አለ፣ ብሩን እልክልሃለሁ፣ አንተ ብቻ ብሩን ሰጥህ አንተ ካርዱን ሰጠኛለህ፣ እጅ በእጅ እንቀባበል አልኩት። He blindly በቃ እሺ አለኝ።
እሺ አለ።
አይገርምም? Because of በቃ I think he saw ምን ያህል አውቄ አይደለም ብዬ ፎቶ ላከልኝ። እንደዚህ እንደዚህ መሆን አለበት አለኝ። እሺ አለ። በቃ ከሰውየው ጋር ደግሞ print ስንት ነው ስለው ሰኞ ጀመረው print ኡ፣ ማክሰኞ ማለቅ አለበት አለኝ። እዛም ማቆሰው ነበር። ስለዚህ ጠዋት ቼኩን deposit ለማድረግ ወደ account ኣችን ወደ ዱባይ መላክ ነበረብኝ። ጠዋት 1:30 ምናምን የገባ ነው ራሱ እዛ ባንክ ከሰራተኞቹ እኩል። እነሱ እንደውም ተሰብስበው የሆነ meeting ነበራቸው። እኛ ቁጭ ብለን የጠበቅናቸው ነበር። ከዚህ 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 ሲባል account ኡ እስከ 4 ሰዓት ምናምን ገባ። And then ብሩን deposit አድርገንላችሁ ለእነሱ። ከዛ ማክሰኞ ለታ ካርዱ በቃ ደረሰ። ሌላ ጭንቀት ደግሞ እንዴት ነው የሚመጣው ወደ አዲስ አበባ? እንጨት ነው ስናስበው፣ አይ ነጋዴዎች አሉ እኮ ያመጡልሃል፣ ትከፍላለህ አሉ። አዎ እከፍላለሁ፣ ችግር የለም ይምጣ ብቻ። ነጋዴው ደግሞ እንጨት ስለሆነ በቃ ይሰበራል ብዬ ደግሞ ጭንቀት። ጠዋት አመጡልኝ። ሮብ ሰው 7:30 ነው መድረስ ያለበት ካርዱ። ጠዋት ተቀበልኳቸው ካርዱን። 100 ካርድ ነበር፣ ያው ኮድ ማድረግ ነበረብኝ። ሁለት ቡና የጠጣው እንደው ቁጭ ብዬ ኮድ አደረኩትና እዛ ሲሄድ ምንም እንዳልተፈጠረ በቃ I was just አሞኛል ምናምን እኮ ድክም ብሎኛል፣ ግን እዛ stage በቃ have to be professional። Website ነበር፣ እሱን አሳየናቸው ምናምን። ከዛን በቃ የሆነ ትንሽ ነገር ትለውጣሉኝ ፎቶ ብቻ። ያቺን ፎቶ በቃ it was very easy because እንጨቱ መጥቷል። አስቢ በጣም the hardest part was ያን እቃ ማምጣት፣ ሎጂስቲኩ ማምጣት። እሺ አልኩኝና በቃ የሆነ ጓደኛዬ ነበረ ከኔ ጋር የሚሰራ፣ በቃ እቺን ነገር አስተካክል ምናምን ብዬው ማታ ሲሸዋ ትመጣለች አሉኝ። አይ ለማታ አይደርስም ነገ ጠዋት አልኳቸው፣ ሐሙስ ለታ። እሺ ስለዚህ ጓደኛዬም በቃ የሆነ ፎቶ አለች የሆነ ፋይል ላኩልኝ ለውጥልኝ ብዬው እኔ ተኛው። ጓደኛዬ ምንድን ነው ያለ መጀመሪያ ላይ ነገ አይደል ማታ 6 ሰዓት ላይ አየዋለሁ update አድርገህ ንገረኝ ብሎኝ ነበር። እሺ ብዬ ተኝቼ ልጅ የሆነ ቅርቤ ደስ አላለኝም ታውቂያለሽ። ተነሳው 8 ሰዓት ላይ ምናምን በቃ message ኡን ጓደኛዬ update አድርጎታል ብዬ ነበር ማሰበው፣ website ኡን at least deploy አድርጎታል ምናምን ሳይሆን nothing፣ ራሱ message ኡንም አላየሁም። ሮብ deadline ነው ማለት ሐሙስ ጠዋት deadline ነው።
ይሄ ሮብ ነው።
ይሄ ሮብ 9 ላይ።
ሮብ
ከዛን he said ብደውል ብደውል አያነሳም። ጓደኛዬ ደወለ፣ ያኛው ከኔ ጋር የሚሰራው ያኛው፣ እንዴት ሆነልህ አለኝ። እሱም ተጨንቆት ራሱ ቆይ ልጁ ተኝቷል ደውልልህ አልኩትና በቃ ተስፋ ቆርጬ በጣም በቃ last chance was በቃ በቴሌግራም ልደውልለት፣ ልጁ አዲስ አበባ ነው። ስደውልለት አነሳው። ልክ እነሱ በማርያም በማርያም በእግዚአብሔር በቃ መለመን ጀመርኩኝ። በቃ እንደዚህ እንደዚህ አላስተካክልልኝ አልኩት። አስተካከለው። በቃ check አድርጌ በቃ አልቋል ብዬ ሐሙስ ትዝ የሚለኝ mother ን ዛሬ ሐሙስ ነው ወይ ስጠይቃት ነው። ሌላው ቀኑ ትዝ አይለኝም። በቃ blank ነበር።
እንዴት እንዳለፈ ራሱ።
አርብ ትዝ የሚለኝ ከሰዓት ነው። በቃ አርብ እኮ event አለ መሄድ ነበረብኝ። አሞኝ ተኝቻለሁ።
Finally ግን ተሳክቶልሃል።
ተሳክቷል። እኔ ግን ተኝቻለሁ በቃ።
Of course ከተሳካልማ
እና ያን challenge ራሱ እኔ እንደምወጣ አላውቅም ነበረ። ስለዚህ I think that gave me የሆነ confidence መስራት እችላለሁ የሚለው ነገር። ስለዚህ የሆነ stress test ካላደረግሽው ራስሽን you have to be very በቃ ላንቺም እንደ challenge ነው እና ደስ ይላል።
ደስ ይላል በጣም interesting። እስቲ እንግዲህ future plan ኦች የ iConnect፣ iConnect 2.0 እና iConnect 3.0 እንጠብቅ ወይስ ምን ይመስላሉ ያሉት future plan ኦች?
አሁን iConnect በደንብ ያሰብነው ምንድን እንደ tech company ሆነ የተለያየ እንደዚህ service ኦችን መስራት እንፈልጋለን። አሁን I want to focus more on iConnect 2.0። ከዛም በኋላ በቃ event ስታስቢ iConnect ን ለማሰብ፣ because networking ስታስቢ iConnect ን ለማሰብ፣ በቃ ያን value መስጠት ነው የምንፈልገው እኛ። So ከዛ ከጠቀሟቸው በኋላ ሆኖስ ደግሞ እንደገና ሌላ ነገር ከዛ ጉድለት ያየንበት ነገር ካለ አዲስ ነገር እናገኛለን ብዬ አስባለሁ። ስለዚህ I think በቃ ዋናው iConnect 2.0፣ 3.0 ደግሞ ከመጣ I think be very አሪፍ ነው ብዬ አስባለሁ።
Of course አዲስ idea ወደፊት።
Wow ያረ መቅረት አይቀርም፣ መምጣት አይቀርም።
Of course እንግዲህ ወደፊት ደግሞ እነዚህ ፕላኖቻችሁ ተሳክቶላችሁ ሌላ ጥሩ ደረጃ ላይ፣ አሁንም ጥሩ ደረጃ ላይ ናችሁ፣ በተሻለ ደረጃ ላይ ደግሞ ደርሳችሁ በድጋሚ እንገናኛለን ብለን እናስባለን። For sure አይደል?
በደንብ።
የነበረን ጊዜ በጣም ነው የማመሰግነው። በጣም interesting conversation ነበረ። እናመሰግናለን ስለመጣ ወደ ራይዝ አዲስ።
ኧረ እኔም thank you for having me, it's a very good opportunity ለእኛም ለ startup ኦች ራሱ እንደዚህ አይነት ቦታ መሰጠቱ አንድ ነገር ነው to be honest፣ እና እንደዚህ spotlight ተሰጥቶን ራሱ እንደዚህ experience share ማድረግ እንደ ለእኛ በጣም ደስ የሚል ነገር ነው እና privilege ለእኔም።
እሺ፣ እናመሰግናለን።
Thank you.
ተመልካቾቻችን የዛሬውን ፕሮግራም የዛሬውን episode እንደወደዳችሁት ተስፋ እናደርጋለን። በሚቀጥለው ደግሞ በሌላ እንግዳ በሌላ episode እንገናኛለን። እስከዛው ድረስ ሰላም ቆዩልን። ቻው።
ቻው።